እዮሐድ ምንድን ነው እያልክ ያለው? እንግዲህ እግዚአብሔር ወልድ ከድህረ ዓለም ከድንግል ማርያም ተወልዶ ወደዚህ ምድር ከመምጣቱ በፊት እንደዚህ ተብሎ ሊነገር ይችላል አይችልም? ምን ታውቃለህ?
አዎ።
የተነገረን ዝም ብለህ አትቀበልም እንዴ? ከመጣ በኋላ የተጻፈልህን ባልተጻፈ ነገር ላይ ምንድን ነው የምትመራመረው?
ስለዚህ ከመጣ በኋላ ነው ከመጣ በኋላ እንጂ ከመምጣቱ በፊት አልተባለም ማለት ነው እያልከኝ ያለው አይደል?
እንዴ? No፣ ይሄማ ዮሐንስ 15 እኮ ነው፣ ለደቀ መዛሙርቱ እኮ ነው ይሄንን የሚላቸው። ምን እያልክ ነው?
ትክክል። ስለዚህ ስጋ ከመልበሱ በኋላ ነው እየተናገረ ያለው ማለት ነው ይሄ ነገር።
እንዴ እንዴ፣ ለደቀ መዛሙርቱ ነው እያለ ያለው፣ ፊት ለፊታቸው ደቀ መዛሙርት እኮ አሉ።
ስለዚህ ክርስቶስ ሰው ሆኖ ከመጣ በኋላ ስላለው ነገር ነው እየተናገረ ያለው ማለት ነው አይደል?
12። አዎ፣ ሰው ሆኖ ከመጣ በኋላ ነው። እኔ ጥያቄ ነበር ማስተካከል።
አሁን ሃሌሉያ በልልኝ በኋላ እሺ፣ ሃሌሉያ በልልኝ።
እኔ ዮሐንዬ ምን እያልክ እንደሆነ
ቆይ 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 ቆይ፣ hold on, hold on።
No, no, no፣ ቆይ አይደለም፣ ምን እያልክ እንደነበር መሰለህ እንትን ያልኩት።
በጣም አሪፍ። ቆይ ቆይ፣ አንዴ ኤፍሬም፣ ኤፍሬም፣ አንዴ አንዴ ኤፍሬም ኤፍሬም አንዴ አንዴ ቆይ ቆይ አንዴ አንዴ ቆይ።
አልገባህም ለምን እንዳስቆምኩም። ተኩልሃል። እሺ Go ahead, go ahead.
በደንብ አስተውሉ። ምን ብሎናል? ይሄንን ክርስቶስ እኔ የወይን ግንድ ነኝ ብሎ ሲናገር ስጋ ከለበሰ በኋላ ወይም ደግሞ ስጋ ከመሆኑ በኋላ ነው እየተናገረ ያለው። ስለዚህ ከዛ በፊት ወይም ደግሞ ክርስቶስ ከመምጣቱ በፊት ስላለው የወይን ግንድነት እየተናገረ በጭራሽ ሊሆን አይችልም። ምክንያቱ ሰው ሆኖ ከመጣ በኋላ ስላለው ነገር ስለሆነ ክርስቶስ እየተናገረ ያለው ለሐዋርያቶቹ።
ኧረ ከባድ ስህተት ከባድ ስህተት እየሰራ ነው።
ቆይ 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 ቆይ
ላስቆምህ ግድ የለም ላድንህ። ከባድ ስህተት እየሰራ ነው እንዴ! ከባድ ስህተት እየሰራ ነው።
ላድን አለ። ቆይ ቆይ እሺ እሺ ቆይ እውነተኛ የወይን ግንድ ነኝ ያለው ከተዋህዶ በፊት ስላለው ነገር ነው።
ጌታን እየተሳሳትክ ነው። እሺ ቀጥል ቀጥል፣ በኋላ ገባለሁ። ቀጥል ቀጥል ቀጥል።
ቆይ አሁንም ደግሞ ኧረ የምጠይቅህን መልስ መልስ።
በቃ አንተ ስጨርስ እገባለሁ። በቃ ቀጥል ቀጥል።
ትልቅ ስህተት እየተሳሳትክ ነው ስላልከኝ እውነተኛ የወይን ግንድ
No, no፣ እኔ አልመልስም፣ እኔ አልመልስም። አንተ አስረዳቸውና እኔ በኋላ ቀጥላለሁ። ቀጥል እንግዲህ።
ኧረ የምጠይቅህን መልስ። እንደዚህ ቅድም እኔ ደቂቃ ሰጥቼ ዝም ብለህ ያልተጠየቀውን እንድታወራ አይደለም። አሁን actually ቅድም አወራ፣ እዮባ ደቂቃ ሰጠ፣ ሀሳብህን ሰጠ፣ ምናምን ሰማን። አሁን ሰዓቱ የጥያቄና መልስ እንጂ ደቂቃ ተሰጥቶ ያልተጠየቀው የምታወራበት ሰዓት አይደለም። ከይቅርታ ጋር ይፋይ ምጠይቅን ምትመልስልኝ ከሆነ፣ ምታርመኝ ከሆነ አሁን ታርመኛለህ። አንዴ ይሄንን እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ጌታ ስጋ ወይም ደግሞ ከተዋህዶ በኋላ ነው ወይስ ከተዋህዶ በፊት ስላለው ነገር ነው እያወራ ያለው? ጥያቄ ቀጥል፣ መልስልኝ። ተሜ።
እሺ mute, mute, mute.
ተሜ mic ክፍት ነው። እሺ mute አደረኩ እኔ ተሜ። እሺ ቀጥል።
ጥያቄ ሁለት ጊዜ የሁለት የተለያየ ጥያቄ ነው፣ የተጭበረበረ ጥያቄ ነው የጠየቀው። ሁለቱንም መልስ መልሳለሁ። አንደኛው ይሄኛው እየተናገረ ያለው ጌታ ኢየሱስ መቼ ነው እየተናገረ ያለው? ደቀ መዛሙርቱን እንኳ አስቀምጦ ነው እየተናገረ ያለው። ስለዚህ ይሄ እንግዲህ አገልግሎት ከጀመረ በኋላ ማለት ነው ኢየሱስ ይሄን እየተናገረ ያለው በምድር ላይ ያለ ማለት ነው። Okay፣ ቅድመ ዓለም አይደለም እየተናገረ ያለው ይሄንን ማለት ነው። ደቀ መዛሙርቱን ፊት ለፊት አድርጎ አገልግሎት ከጀመረ በኋላ ነው ይህንን እያወራ ያለው። አንዱ ጥያቄ እሱ ነው። መቼ ነው የሚናገረው የሚለው። ስለ የት እያልክ ያለው በእኔ ያለውን እያለ ከሆነ እንዴ ቃል ስጋ ሆነ ነው የሚለው friend። ቃል ነው ስጋ የሆነው እንጂ እኮ ያልነበረ ከድንግል ማርያም እኮ አይደለም እኮ የጀመረው እኮ። እሱ እኮ ዘላለማዊ አምላክ ነው፣ ጅማሬ የለውም። Okay፣ ቃል ስጋ ሆነ ነው የሚባለው የሚለው መጽሐፍ ቅዱስ። ስለዚህ እኔ እያለ ቆይ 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 ልጨርስ ልጨርስ ልጨርስ፣ ኧረ ልጨርስ፣ በህግ አምላክ ልጨርስ ልጨርስ።
ኤፍሬም ያልጠየቅኩህን ከይቅርታ አንዴ እባክህ እባክህ እሺ ጨርስ።
እኔ ሁለት ይኸውላችሁ ሁለት አይነት ሁለት እኔነት የለም። በነገራችን እኔነት አንድ ነው፣ አንድ እኔ ነው ያለው። ስለዚህ እኔ እያለ ካወራ ስግው ቃል ኢየሱስ ክርስቶስ ነው እዚህ ጋር። ያ ማለት ምን ማለት ነው? ስጋ የሆነው ቃል ማለት ነው። ፍጹም ሰው ፍጹም አምላክ የሆነው ጌታ ኢየሱስ ነው እያወራ ያለው። ስለዚህ ስለ መቼ ነው የሚያወራው እንዳትል፣ ኢየሱስ ካወራ እያወራ ያለው ድርጊቱን ካልሆነ ቆይ አንድ ጊዜ አንድ ጊዜ፣ ችግር የለውም ትስቃለህ በኋላ። Okay ችግር ችግር የለውም ችግር የለውም።
Sorry በጣም ይቅርታ mute ያደረኩት መስሎኝ ነው። Sorry ኤፍሬም ቀጥል።
Mute አድርግና ሳቀው። ለምሳሌ ጌታ ኢየሱስ እኔ አብርሃም ሳይወለድ አለው ሲላቸው አብርሃም ሳይወለድ አለው እያላቸው ያለው ማን ነው?
አይ በቃ በቃ አንዴ አንዴ በቃ ላስቁም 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 please።
ቆይ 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 እሺ ፈለገዬ በቃ
ቆይ አንዴ አንዴ ኤፍሬም፣ ይህን ሁሉ ሰዓት ሰምተን ያልተጠየቀው እያወራ እየሰማን ዝም ብለህ ምክንያቶች ምክንያቶች እየፈጠርክ አትውጣ።
ዮሐንዬ እኔ አንተን ልጠይቅ ትጠይቃለህ? አንተን ልጠይቅህ አንተን ልጠይቅህ እዚህ ጋር አንተ ግን ልጠይቅህ እዚህ ጋር ልጠይቅህ ወይ አንድ ጊዜ እዚህ ጋር ልጠይቅህ።
አንዴ አንዴ ስማኝ እባክህ አንዴ ኧረ በመድኃኒዓለም አንዴ ልጨርስና ከዛ ትቀጥላለህ። ኤፍሬም ለምንድነው የምትረብሸን?
አይ እኔ በቃ በቂ በቂ ጥሩ የትምህርት ጊዜ ነበረን። ተባረኩ።
ልትወጣ ነው ልትወጣ ነው።
ያው እንዲህ ነው አያችሁ፣ እውነተኛ የወይን ግንድ እኔ ነኝ ብሎ እየተናገረ ያለው ስግው ቃል ነው። By the way የሚጨመረው ከስጋዌ በፊት በጭራሽ አይደለም። ስለ ስጋዌ ወይ ስለ አካሉ ስለሆነው ነገር እየተናገረ ነው ጌታ። ስለዚህ እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ስግው ቃል ነው። Okay፣ ከተዋህዶ በፊት ስላለው ነገር በጭራሽ እያወራ አይደለም ማለት ነው። ከተዋህዶ በፊት ስላለው ነገር ሊያወራ አይችልም። ምክንያቱ የወይን ግንድ እኔ ነኝ ካለ፣ አባቴ ገበሬ ነው ካለ፣ ከተዋህዶ በፊት ስላለው ነገር ነው ካልን፣ okay ነው ካልን በመለኮት እናበላልጣቸዋለን ማለት ነው። አባቱ ገበሬ እሱ የወይን ግንድ ካልን okay መበላለጥ አስተምህሮ ወይም ደግሞ ይለያያሉ፣ ይበላለጣሉ ልንል ነው ማለት ነው። እዚህ ጋር የወይን ግንድ እኔ ነኝ የሚለው ከሰውነቱ አንጻር ስጋ ሆኖ ከመምጣቱ አንጻር ነው። ይህንን ምናልባት Father ማቲው የሚባሉት ማለት ነው አልመሳኪን የሚባሉት እኚህ አባት የምታውቋቸው ከሆነ እዛ መጽሐፋቸው ላይ ስለ ጌታችን የኢየሱስ ክርስቶስ የወይን ግንድነት ባብራሩበት ክፍላቸው በደንብ አብራርተው ይገልጹታል። ክርስቶስ የወይን ግንድ የተባለው ከምን አንጻር እንደሆነ ማለት ነው። Okay፣ ስለዚህ ይህንን በደንብ ልናውቀው ይገባል። ኤፍሬም ስለወጣ የተወሰነ ሀሳብ ልስጥና okay መጣ።
ገብቷል።
ተመልሷል።
ዮሐድ ኤፍዬም ገብቷል። ዮሐድም ዮሐድዬ ቤኪም ገብቷል።
እሺ።
ሁለቱም አሉ።
ተሙዬ ሰላም ብያለሁ። እኔ ደግሞ እዚህ ላይ ያለኝን አቋም respect አደርጋለሁ።
ሰላም ወንድሜ።
ዮሐድ ከአንተ ጋር ተጻራሪ ነው አቋሜን ልናገርና ልለፍ። እዚህ ጋር ኢየሱስ እኔ
ቆይ አንዴ አንዴ ኤፍሬም እንዴ
አትናገርም። የተጠየቀውን ነገር ሳትመልስ ምንም የምትናገረው ነገር የለም። አሁን ገብተህ mute አድርግ። ዮሐድ ይናገር መጀመሪያ።
እሺ፣ አይ እሺ ፈለገዬ ደግመህ ስትልክልኝ respect አድርጌ ነው የመጣሁት።
ከታች ከታች ነው የመጣኸው፣ ተረጋጋ።
ጋዲሳ ዝም በል አትለፍልፍ።
እኮ ኤፍሬም
ጋዲሳ ጋዲሳ አትለፍልፍ።
ቆይ ቆይ ኤፊ
ፈለገን
ኤፍሬም ተረጋጋ።
please እባክህ please እባክህ
Mute አደረኩ ከይቅርታ።
ፈለገን ስለማከብረው ነው ደግሜ የመጣሁት።
ኤፊ ኤፊ ይኸውልህ፣ እሺ እግዚአብሔር ያክብርልኝ። አንድ ጊዜ please እባክህ እኔ please ኤፊ ለምን እንደዚህ ታደርጋለህ?
No ለምን ገባ ጋዲሳ? አይ እኔ ለምን ገባ ፈለገ?
አዳምጠኝ።
ጋዲሳን አትቆጣውም?
ቆይ No ለምን እንዴ ጋዲም ዮሐዴም ሌሎችም ወንድሞች እኮ አንተ ማስቆም ይችላል።
ለምን እኔን ትቆጣለህ?
ለምን መሰለህ?
ዮሐድማ እንደፈለገ ይበል፣ ከእሱ ጋር ነው የማወራው።
ቆይ አንድ ጊዜ አዳምጠኝ።
እንደፈለገ ይበል።
ለምን ኧረ ኤፊ በማርያም please እንደዚህ አትከራከር please አዳምጠኝ። እንዴ አንተም ቤት ስመጣ እኮ ከአንተ ጋር ያሉ ወንድሞች እነ ኤርሚ ምናምን ሀሳባችሁ ትምህርታችሁ አንድ አይነት ስለሆነ እኔን የፈለገ ሰው ያስቆመኛል አይደል እንዴ? ምን ችግር አለው? ምንም እኮ ችግር የለውም። ባልሆነ ነገር please የሆነ ተከራክረ የሆነ ኃይለ ቃሎችን ተናግሮ መውጣትን አማራጭ አታደርግ ኤፊ። በቻልነው አቅም አሁን የተነሳው በጣም አሪፍ point እኮ ነው። በዛ point ላይ ዮሐዴ የሚያነሳውን ጥያቄ ምትችል ከሆነ መልስለት፣ የማትችለውን በቃ ነው መመለስ አልችልም ብለህ ታልፋችኋል። የሆነ ድምዳሜ ላይ እንድረስ፣ እንደዛ ይሻላል። ኤፊ please እባክህ።
ምን መመለስ አልችልም። አስተማርኳችሁ እንጂ ትምህርት እያስተማርኩ አልችልም ትላለህ። ጥያቄ ካለ ነበር መጠየቅ የነበር።
እንደዚህ አይነቱ አሁን እንዲህ አይነቱ ego አሁን አስፈላጊ ነው።
ዝም ብለህ ጠይቅ።
ኤፋ ቆይ አዳምጥ፣ እግዚአብሔር በሚያውቀው
የአንተስ አስፈላጊ ነው አልችልም ካልክ ምናምን ማለት እንዴ ፖለቲካዊ ፍሬ ትሰራለህ።
እንዴ አልችልም ብለህ ስለነበር እኮ ነው። ለምንድን ነው እንደዚህ የምትሆነው? ኤፊ ጥያቄ ዮሐድ ሲጠይቅ አዳምጠኝ።
ምኑ ላይ ነው አልችልም ምለው? አስተማርኩ እኮ ጭራሽ ማስተማሩን ነው አልችልም ያልኩት።
ዮሐድ ሲጠይቅ ኤፊ ዮሐድ ሲጠይቅ please እባክህ አሁንም
አንተ ማስነጋገርን አስተካክል አፈለገ።
ልክ አላደረግም፣ ልክ አላደረግም።
ፈለገ ፈለገ ይሰማል? አንዴ broski ይሰማል?
ይሰማል ጋዲ።
እስቲ አንዴ moderator ስጠኝ እስቲ ፈለገ፣ አንዳንድ comment ኦች እያየሁ ነውና።
Okay እሺ ኤፊ please እባክህን please ልክ እኔ በማውራበት tone ብታወራኝ እኔ ደስ ይለኛል።
እኮ እኔ እንደዛ እንደጀመርኩ ነው የማወራው።
እና ስላከበርከኝ ጊዜ
እሺ።
Please ዮሐዴ የቅድም የተነሱትን ጥያቄዎች አቅርብለትና ኤፊ መልስልን።
እሺ አሁን እኔ ዮሐድ ላይ ያለኝን ልዩነት ልንገርህ። አሁን የተናገረው ንግግር ላይ ማለት ነው።
ስለ ልዩነት እኮ እንድትነግረኝ ሳይሆን ኤፋ አንተ ስትወጣ ነው ሀሳብ የሰጠሁት። አሁን ጥያቄ የጠየቅኩ የምትመልስልኝ ከሆነ መልስልኝ፣ አለበለዚያ ግን ከቅድም ጀምሮ እድል ሰጥተንሃል። ክፍሉም ከዚህ ጀምረ እስከ 6 ላብራራ አልክ፣ ሮሜ ሄደ ሙሉን ላብራራ እድል ስጡኝ አልክ፣ ተሰጠ። የተጠየቀውን ግን እየመለስክ አይደለም። አሁን ሰዓቱ ጥያቄና መልስ እናድርገውና ምናልባት በኋላ ላይ ማጠቃለያ የሚሰጥ ከሆነ አጠቃላይ ማጠቃለያ በሚሰጥበት ትሰጣለህ። አሁን ጥያቄ ልጠይቅህ ብዬ ነው እዚህ ክፍል ላይ የመጣሁት። ስለዚህ የምጠይቅህን
ጥያቄና መልስ ዮሐድዬ ጥያቄና መልስ ይመቸኛል። 10 10 ደቂቃ ጥያቄ ልጠይቅህ፣ እኔን ጠይቀኝ ወንደር።
ምጠይቅህን መልስልኝ። አንድ ምጠይቅህን
እሺ 10 10 ደቂቃ ያዝልና ደቂቃ ያዝ 10 10 ደቂቃ።
ኤፍሬም።
10 ደቂቃ ወይ 5 ደቂቃ ደቂቃ ያዝ።
ኤፍሬም።
ወይ።
Okay። አንዴ ጥያቄን ላቅርብልህና ከዛ ጥያቄ ካለ ትጠይቀኛለህ።
No ደቂቃ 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 ያዝና እኔ ጥያቄና መልስ በጣም ነው የምወደው እና ደቂቃ ያዝ 5 5 ወይ 10 10 ደቂቃ አንተ ጠይቅ፣ ከዛ እኔ እጠይቅሃለሁ።
ተራ በተራ ይመቸኛል።
እሺ፣ ደቂቃ ደቂቃ ስጠኝ ፈለገ፣ ችግር የለውም።
እሺ፣ ስንት ደቂቃ ይሁን?
ደቂቃ።
ደቂቃውን እናንተ ያዙ። የዋዴ sorry፣ በጣም ደቂቃ መያዣ ስለሌለ
ስንት ደቂቃ ይሁን? አንድ ሰው guest ላይ
እኔ ራሴ እሰጣለሁ። ቆይ moderate፣ ቆይ ራሴ I think መስጠት እችላለሁ መሰለኝ። ቆይ okay፣ አንተ ቤት እንትን የለውም እንዴ? Time set ማድረግ አይቻልም እዚህ ቤት? Okay እሺ፣ የተወሰነ
እኔ መያዝ እችላለሁ ከፈለጋችሁ፣ እኔ ላግዛችሁ እችላለሁ።
እሺ ክፈትና ችግር የለውም፣ ደቂቃ ያዝልን።
ክፈትና ደቂቃ ያዝልን።
I think 5 ደቂቃ ይበቃል ይመስለኛል።
እሺ።
እሺ፣ የምጠይቅህን ግን በቀጥታ መልስልኝ። እሺ።
ቆይ ቆይ ቆይ፣ እሺ።
እኮ አይ ችግር የለውም። Okay።
እሺ፣ ጠይቀኝ።
Okay እሺ። እውነተኛ የወይን ግንድ እኔ ነኝ ብሎ ጌታ ሲናገር እዚህ ጋር እውነተኛ የወይን ግንድ እኔ ነኝ ብሎ የሚናገረው ከስጋዌ በፊት ስላለው ነገር ነው እያወራ ያለው ወይስ ከተዋህዶ በኋላ ስላለው ነገር? ቀጥል።
እኔ እያለ ኢየሱስ ሲያወራ ከስጋዬ በፊት ስለነበረው በኋላ ስላለው አይባልም። እኔ አንድ እኔነት ስላለ ስለ ስግው ቃል ኢየሱስ ስለ እሱ እየተናገረ ነው የምንለው። ፍጹም ሰው ፍጹም አምላክ የሆነው ኢየሱስ እንጂ አንከፋፍልም እኛ።
ስለዚህ በተዋህዶ ሰዓት ስላለው ነገር ነው ወይስ ከተዋህዶ በፊት ስላለው ነገር ነው እያወራ ያለው ጌታ እኮ ነው ጥያቄ።
ኢየሱስ እኔ እያለ ሲናገር አንከፋፍለውም እኛ
የወይን ግንድ ቆይ እኔ እኔ ቆይ እኔ ቆይ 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 ቆይ፣ እኔ ብሎ እየተናገረ ያለው ማን ነው ብዬ አልጠየቅኩም።
የበፊት ታሪኩን ነው የአሁን ታሪኩን ነው የሚያወራው ብለን አንልም።
የወይን ግንድ ነኝ ብሎ ሲናገር ከተዋህዶ በፊት ስላለው ነገር ነው ወይስ ከተዋህዶ በፊት ነው ጥያቄ።
ኢየሱስ ማንኛውንም ነገር ሲናገር እኔ እያለ ከተናገረ ይሄ ስለ በፊቱ ነው የሚያወራው ስለ አሁኑ ነው የሚያወራው አንልም። የሚያወራው ስለ እሱ
ቆይ ወልድ ወልድ ቆይ ቆይ ቆይ፣ ከስጋዌ በፊት፣ ቆይ አንዴ፣ ከስጋዌ በፊት ቃል የወይን ግንድ ተብሎ ይጠራል?
መጽሐፍ ቅዱስ ላይ እንደሱ አይለንም።
መልስ።
መጽሐፍ ቅዱስ ላይ እንደሱ አይለንም።
አይልም።
አዎ፣ መጽሐፍ ቅዱስ እንደሱ አይለንም።
ጎበዝ። ስለዚህ የወይን ግንድ ነኝ ብሎ የተናገረው ከተዋህዶ በኋላ ነው ማለት ነው አይደል?
የተናገረው ከድንግል ማርያም ከተወለደ በኋላ አድጎ አገልግሎት ከጀመረ በኋላ ነው።
የወይን ግንድ የተባለው የወይን ግንድ የተባለው ከተዋህዶ በኋላ ነው።
የወይን ግንድ ተብሎ መጠራት የጀመረው መቼ ነው የሚለው መጽሐፍ ቅዱስ አይነግረንም። የወይን ግንድ እንደሆነ ብቻ ነው የሚነግረን።
የወይን ግንድ አይለንም አልክ እኮ መጽሐፍ ቅዱስ ከተዋህዶ በፊት ካለ አሳየን። ይኸው የወይን ግንድ ነኝ ብሎ የተናገረው ከተዋህዶ በኋላ ነው አይደል?
የተናገረውን ከሆነ ይሄ ንግግር እየተናገረ ያለው አገልግሎት ላይ ነው እኮ፣ ደቀ መዛሙርቱን አስቀምጦ ደቀ መዛሙርቱን አስቀምጦ
በጣም ቆይ ቆይ። ስለዚህ የወይን ግንድ እኔ ነኝ ብሎ ሲናገር ገበሬውም አባቴ ነው ብሎ ሲናገር ገበሬው አባት አብ ገበሬ ነው እያለ ነው አይደል? አብ ገበሬ ነው።
ገበሬው አባቴ ነው አለ። ገበሬው አባቴ ነው አለ።
ቆይ በጣም ጥሩ።
አዎ።
ለወልድ ገበሬው ሊሆን ይችላል ለአብ?
ይህም ምሳሌ አነጋገር ነው ለአብ ወልድ
ቆይ እኮ በዚህ ምሳሌያዊ አነጋገር ለወልድ ገበሬው ሊባል ይችላል ወይ ነው። በዚህ ምሳሌያዊ አነጋገር አብ የወልድ ገበሬ ነው ወይም ደግሞ ወልድ የወይን ግንድ ነው፣ አብ ገበሬ ነው ሊባል ይችላል።
አይ፣ ከተዋህዶ በፊት እንደዚህ ነው፣ ከተዋህዶ በኋላ እንደዚህ ነው አይባልም።
ሊባል ይችላል ወይ ነው ጥያቄ። ሊባል ይችላል ወይ?
እንደዚህ አልለይም፣ እኔ አልከፍልም፣ አባዬ አልከፍልም። አንተ ክፈል።
ከተዋህዶ በፊት ቃል አልነበረም እንዴ?
ቃል ነበረ፣ ቃል ዘላለማዊ ነው።
በጣም ጥሩ። ስለዚህ ለቃል አብ ገበሬው ነው፣ ቃል የወይን ግንድ አብ ገበሬ ነው ሊባል ይችላል ወይ ነው ጥያቄ።
ጀመረ የሚባልበት ጊዜ ነው እንዴ? ሊባል ይችላል፣ ላይባል አይችልም። ያልተባለውን ምን አስቀባጠርህ አንተ? ያለውን አታምንም እንዴ?
አልተባለም። Thank you፣ አልተባለም። አራት ነጥብ። ስለዚህ ቆይ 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 አንዴ ቆይ ቆይ፣ አልተባለም ብለኸኛል።
እንደዛ ሚል እኮ የለም። ቅድም እኮ አልኩህ እኮ እንዴ።
ስለዚህ አልተባለውን እንዳትል።
እንደዛ ሚል የለም ብዬ ቅድም እኮ ነግሬህ ነበር እኮ።
አንዴ አንዴ ኤፍሬም ሰዓቴ፣ ፍሬ የማያፈራውን በእኔ ያለው ማን ነው?
እሺ።
ስግው ቃል ነው ወይስ አይደለም?
አዎ፣ ስግው ቃል ኢየሱስ ነው። ምንም ጥያቄ የለው።
አይሁዶች በስግው ቃል አሉ? አይሁዶች በስግው ቃል አሉ?
በእኔ ያለው ማለት ያው የኪዳን ህዝቦች ስለነበሩ ህዝቦቹ ስለነበሩ እሱን ስለሚያምኑ ስለነበረ
አይሁዶች በስግው ቃል አሉ ወይ? በስግው ቃል አሉ ወይስ የሉ?
ጌታ ኢየሱስን ጌታ ኢየሱስን personally የእግዚአብሔር ልጅ እንደሆነ አላመኑበትም፣ አልተቀበሉም።
አይሁዶች በስግው ቃል አይሁዶች አሉ ወይስ የሉም ነው ጥያቄ። በስግው ቃል አይሁዶች አሉ?
እኮ በእኔ ያሉ ማለቱ እሱ በእኔ ያሉ ማለቱ የኪዳን ህዝብ ስለሆኑ እነሱ ከፍጥረታቸው ቅድም እንዳነበብኩልህ
በስግው ቃል አሉ ወይስ የሉም? አሉ ማለት ምን ማለት ነው? አልጠየኩም። አሉ ወይስ የሉም ነው። መጀመሪያ ሳትመልስ አታብራራ please።
በስግው ቃል አሉ ማለት ምን ማለት ነው?
አንዴ በእኔ ያለውን ያለው ጌታ ስግው ቃል ነው ብለኸኛል። ስለዚህ አይሁዶች ወይም ደግሞ የክርስቶስን መምጣት ያልተቀበሉ በስግው ቃል አሉ ይባላል ወይስ አይባልም?
በስግው ቃል በእኔ አለው ያሉትን ማለቱ እነሱ ከፍጥረታቸው በግንዱ ላይ ነው ያሉት።
አሉ ይባላል ወይስ አይባልም? አታብራራ እንዴ መልስ። ሰዓቴ
እኮ እየመለስኩ እኮ ነው። አይ እኔማ እንደፈለግኩ ነው መልሰው እኮ መልሴንማ እንትን አለ።
በል በል እንደፈለግህ አይደለም የተጠየቅከው ነው።
በእኔ ያለው ማለት በእኔ ያለው ማለት አሁንም አስረድቻለሁ።
ሰዓቴን አትፍጅ። አሉ ይባላል። ቆይ አይሁዶች የክርስቶስን በስጋ መምጣት ያካዱ አይሁዶች በስግው ቃል አሉ ይባላል አይባልም? መልስ እባክህ።
Okay፣ በነገራችን ላይ ስግው ቃል እኮ በስላሴ እንዴ መልሴን ልመልስ፣ መልሴን ልመልስ እንዴ እኮ እየመለስኩልህ ነው፣ እየመለስኩ ነው።
ኧረ አታብራራ። አሉ ይባላል አይባልም? መልስ። ይባላል አይባልም? ምንድነው መልሱ?
በእኔ ያለው ሲል እሱ ከስላሴ አካላት መካከል አንዱ መሆኑን እንዳትረሳ።
በስግው ቃል ስግው ቃል ስግው ቃል ነው የሚያወራው አይደለ?
ስለዚህ
ስለ ስላሴ አካል አታብራ አትለየው ብለኛል እኮ።
ስግው ቃል እኮ ሰው ሆኖ ከመምጣቱ በፊት እኮ ያመልኩት ነበር እኮ እስራኤላውያን እኮ። አታውቅም እንዴ?
ስለዚህ ስጋ ሆኖ ከመምጣቱ በፊት ስላለው ነገር ነው የሚያወራው።
ቅድመ ዓለም እኮ ያመልኩት
ቆይ ቆይ፣ ስጋ ሆኖ ከመምጣቱ በፊት ስላለው ነገር ነው የሚያወራው እዚህ ክፍል ላይ።
በእኔ ያለው የሚለው እስራኤላውያን ኢየሱስ በስጋ ከመገለጡም በፊት ያመልኩት እንደነበረ ማሳያ ነው።
በፊት ስላለው ነገር ነው ወይ የሚያወራው?
በፊት
በእኔ ያለውን ሲል
በእኔ ያለው ማለት ነግሬሃለሁ። ደቂቃ እንጨርሳለን።
አየህ፣ በጣም ኤፍሬም ደቂቃ የምትጠቀመው ለምን እንደሆነ አየህ አይደለ? ስለማትመልስ እንዲህ እያልክ ደቂቃው አልቋል ለማለት ስለምትጠቀም ነው።
አይ እኔ መልሻለሁ።
አትመልስ።
አንተ መልሴ ስላልወደድከው ነው እንጂ መልሻለሁ።
Anyways አይ ምንም አትመልስም።
ዮሐድዬ
በፈጣሪ ስም በስግው ቃል አሉ ብለህ የምታምን ከሆነ ይኸው ክርስቶስን ክደህ ራሱ በስግው ቃል አለ መባል ይችላል ብለህ አስተምርሃል።
መልሼልሃለሁ።
ይሄ ደግሞ ፍጹም ክህደት ነው። Anyways ደቂቃ ያዝለት፣ ጠይቅ።
እሱ ያው የዋህድ የኦርቶዶክስን ትምህርት እየነገራችሁ ነው። እኔ እንደዛ አላልኩም።
የኤፍሬም ባለ ጊዜ ቀጥታ ይኸው ተጨነቅ እኮ።
አይ የኦርቶዶክስ
ይባላሉ አይባሉም ስትባል አይባሉም ለማለት ራሱ ተጨነቅ እኮ brother። አየን።
አሁን አልክ ትላለህ፣ አሁን ደግሞ ተጨነክ ትላለህ። አየህ ውሸት በአንዴ ጥራት።
አዎ ይኸው አይሁዶች በክርስቶስ አሉ ወይስ የሉም ስትባል አትመልስ።
አሁን የኔን ደቂቃ ያዝልኝ፣ የኔን ደቂቃ ያዝልኝ።
ተይዞላል። ጀምር።
Okay መጥቻለሁ። አሁን እዚህ ጋር የሮሜ ላይ ነው የመጣሁት። 20 ላይ እንደዚህ ይላል፣ እነርሱ ካለማመን የተነሳ ተሰበሩ ይላል። እነማንን ነው ካለማመን የተነሳ ተሰበሩ የሚለው?
ሮሜ ስንት ላይ?
ሮሜ 11:20 ላይ ነው ያለሁት። እነርሱ ካለማመን የተነሳ ተሰበሩ ይላል።
ትክክል።
እነማን ነው? እነማን ነው?
አይሁዶች ናቸው።
ከምኑ ላይ ነው የተሰበሩት?
ከወይራው ግንድ።
ሃሌሉያ። ትነግረኛለህ፣ የወይራውን ግንድ ትነግረኛለህ። ከዛ አንተም ይልና አንተም
በጣም እነግርሃለሁ። በደንብ ላስረዳ። የወይራ ግንድ የሚባሉት እስራኤላውያን ናቸው። ቆይ ቆይ አንዴ ልንገርህ፣ ትነግረኛለህ ብለህ ለምን ታልፈዋለህ?
ቆይ አንተም ይላል ቆይ ቆይ፣ ኧረ መልስ፣ ኧረ ሌላ ጥያቄ፣ ሌላ ጥያቄ እንዴ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ ተመልሶልኛል።
መልሼ ልልህ መልሼ ልልህ። እሺ፣ ቀጥል።
አንተም ከእምነት የተነሳ ቆመሃል፣ አንተም ከእምነት የተነሳ ቆመሃል፣ ፍራ እንጂ የትዕቢትን ነገር አታስብ የተባለው ለማን ነው?
ከተመለሰልህ ጥሩ። አምነው ለዳኑት ማለት ነው። አምነው ለዳኑ።
ጎበዝ፣ ጎበዝ። ትክክል። እስካሁን ትክክል ነው። እሺ 21 ላይ እንዲህ ይላል፣ እግዚአብሔር እንደተፈጠሩት ቅርንጫፎች ናቸው ካልሆነ ይላል።
እሺ።
እንደተፈጠሩት የነበሩት ቅርንጫፎች እነማን ናቸው?
አይሁዶች ከህፃንነታቸው ጀምረው ተገርዘው እስራኤላውያን የሆኑ ማለት ነው። ከህፃንነታቸው ከተወለዱ ከ8 ዓመት ጀምረው እስራኤላውያን ተብለው በቃል ኪዳኑ ስለሚጨመሩ ማለት ነው ወደ እስራኤላውያን።
ስለዚህ እነዚህ ስለዚህ እነዚህ ቅርንጫፎች okay፣ እነዚህ እንደተፈጠሩ እነዚህ ቅርንጫፎች ነበሩ በግንዱ ላይ ማለት ነው አይደል?
በወይራው ግንድ of course። አዎ፣ የወይራ ግንድ የሚባለው እስራኤላውያን ማለት ነው።
ሃሌሉያ።
በእስራኤል ማሳ ወይም ደግሞ የእስራኤል እርሻ ተብሎ የሚጠራው እስራኤላዊነት በእስራኤላዊነት አዎ።
አዎ ቆንጆ። እሺ ስለዚህ መጨረሻ ላይ ልሂድ። አሁን መጨረሻ ላይ ልብ ብለህ ስማ። እንደዚህ የሚል ቃል አለ 24 ላይ፣ አንተ ከፍጥረቱ የበረሃ ከነበረው ወይራ ተቆርጠህ ፍጥረትህ ሳይሆን በመልካም ወይራ ከገባ ይልቁንም እነዚያ በፍጥረታቸው ያሉትን ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። እነማን ነው ይህን ቅርንጫፎች በራሳቸው ወይራ እንዴት አይገቡም የተባለው? በፍጥረታቸው ያሉት የተባለው?
እስራኤላውያን ማለት ነው።
Okay። ስለዚህ እነዚህ እስራኤላውያን አሁን ቅርንጫፍ ናቸው እያለ ነው። ግንዱ ማን ነው?
እስራኤላዊነት የአብርሃም ዘርነት ማለት ነው። ልክ ገላትያ 3 27 ላይ ከቁጥር 27 ጀምረ እናንተ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል፣ አይሁዳዊ የግሪክ ሰው ወይ ምናምን ምናምን ጨዋ ወይ ወንድ ሴት የለም ካለ በኋላ እናንተ ክርስቶስን ከለበሳችሁ በኋላ ይልና በተስፋው ዘር በክርስቶስ በኩል የአብርሃም ልጆች ናችሁና ብሎ ይናገራል። So ከዛ አንጻር ነው እየተናገረ ያለው በእስራኤላዊነት ወይም ደግሞ የአብርሃም ዘር ተብሎ መቆጠር ላይ እዛ ትጨመራላችሁ እያላቸው ነው።
Okay እሺ። ኢየሱስ እኔ የወይን ግንድ ነኝ ብሏል። እዛ 15 ላይ ያመጣኸው ቅድም ያመጣኸው ላይ ቆይ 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 ጥያቄ ነው እኮ እንዴ ጥያቄ ኧረ ጥያቄ ኧረ ጥያቄ በኢየሱስ ስም ጥያቄ እኮ ነው የምጠይቅህ።
አይገናኝም። ሁለቱ አይገናኙም፣ አይገናኙም። እዚህ ጋር የወይራ ግንድ ነው፣ እዛ ጋር የወይን ግንድ ነው የሚለው ሁለት እኮ ከዚህ ዘለ ወደዛ ሄድክ ብዬ ነው።
ጥያቄን ስማኝ። ኧረ ጥያቄን ስማኝ። እኔ ምንም ይሁን ጥያቄን ልጠይቅበት እንዴ ጥያቄ ነው።
የማይገናኙ ሁለቱ። እሺ ቀጥል ቀጥል፣ ጠይቅ ጠይቅ፣ ሰዓትን ተጠቀም በደንብ። እሺ ቀጥል።
እሺ እኔ የወይን ግንድ ነኝ አለ አይደለ? አባቴ ገበሬው ነው አለ።
አዎ።
Okay እኛ ስናምን አሁን ክርስቲያኖች ሲያምን okay ቅርንጫፍ ሆነው የሚገቡት እዛ ግንድ ላይ ነው።
የት ግንድ? የትኛው ግንድ ላይ?
እኔ የወይን ግንድ ነኝ፣ እኔ እውነተኛውን ግንድ ነኝ ያለው
በጣም አሪፍ። አየህ ክርስቶስ ቆይ አንዴ ቆይ ቆይ ስማ ስማ brother ስማ፣ ኢየሱስ ክርስቶስ አረ ቆይ ስማ እኮ ልመልስልህ ስማ።
እዛ ላይ ነው አይደለም? ጥያቄ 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 ነው አይደለም? ኧረ ጥያቄ በእግዚአብሔር ጥያቄ መልስ። እሺ
ክርስቶስ ኢየሱስ መጣና የቤተ ክርስቲያን የራሱ አካል ሊያደርገን መጣ። ስለዚህ አንድ ሰው ሲያምን የክርስቶስ አካል ይሆናል፣ የእሱ አካል ይሆናል።
እኮ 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 እዛ ግንድ ላይ እሺ እሺ እዛ ግንድ ላይ እንገባለን አንገባም?
በምን አምኖ ቆይ አንዴ አምኖ በመጠመቅ የክርስቶስ አካል ይሆናል ማለት ነው። የክርስቶስ አካል ይሆናል።
ስለዚህ ቅርንጫፍ ትሆናለህ።
እዚህ ጋር
እዛ ግንድ ላይ ቅርንጫፍ ትሆናለህ።
ትክክል አካል እያለ ያለው ራሱን የራሱ አካል የራሱ ሰውነትን ማለት ነው።
Okay
አዎ እዛ እዛ የክርስቶስ አካል ላይ ቅርንጫፍ ብልት ሆነ ትገባለህ ማለት ነው።
Okay። ስለዚህ እሺ ቅርንጫፍ ሆነ ትገባለህ። እዚህ ጋር ቅድም ምን ብለኸኛል?
አዎ።
አንተ ያልከው የወይራ ገባህ በማመን ገባ የተባለው okay እሱ እኛ ነን ብለሃል። ስለዚህ ቆይ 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 እንዴ ቆይ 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 እዚህ ጋር ቆይ ቆይ እንደዚህ የተባለው ቆይ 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 ይሄንን ቅድም እንደዚህ አላልክም?
አታምታታ ኤፍሬም። ወይራና የወይን ግንድ አለይ መጀመሪያ ወይራ ታውቃለህ? ቆይ ወይራና ወይን ትለያ። ቆይ ወይራና የወይን ቆይ አንዴ ስማ ስማ አንዴ ወይራና የወይን ግንድ ልዩነት አላቸው የላቸውም?
ቆይ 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 ስማኝ እኮ ስማኝ፣ እኔ ጥያቄ ኧረ ጥያቄ ገብቶ ነው ምጮ ገብቷል፣ ገብቶ ነው ምጮ በደንብ ገብቷል።
አንዴ ስማ ስማ ምንድን ነው የሚገባኝ?
መልሰልኛል እኮ ቅድም መልሰህ ተው ተው በቃ ደቂቃውን ጨረስከው።
አንተ ራሱ አልገባህም እንጂ ሁለቱም አንዴ ሮሜና ዮሐንስ እያገናኘ ስለሆነ
ቶ ቶ በማመን ወደ No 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 እዚህ ጋር በማመን ወደ እዛ ግንድ ላይ የገቡት እነማን ናቸው ስለ እኛን ነው ብለሃል። ያመንን ሰዎች ነን ብለሃል አይደለም እንዴ?
ቆይ ቆይ አንዴ ስማኝ፣ ቆይ አንዴ እሺ ላብራራልህ ላብራራልህ ሮሜ መልእክት ላይ ቆይ አንዴ ስማ ያ አረ ስማ ኤፍሬም ኤፍሬም ስማ እሺ ደቂቃ እንጨርሳል።
በቃ በቃ አለቀ። ገብቶሃል። በቃ በቃ ጥያቄ እኔ point ኤን ጨርሻለሁ። No ማጠቃለያ ልስጥ፣
እሺ ሂድ ማጠቃለያ ስጥ።
ማጠቃለያ ልስጥ፣ ማጠቃለያ አንተ ስጥ ማጠቃለያ።
እሺ ቀጥል ቀጥል ማጠቃለያ ስጥ።
እሺ ቤት ስለሆነ ነው አንተ ማጠቃለያ። እሺ
Of course ያው ትሰጣለህ። ከዛ በኋላ እንግዲህ ወይ ጥያቄ የምንቀበል ከሆነ እንቀበላለን፣ አለበለዚያ ደግሞ እንግዲህ ወይ ትወጣለህ ማለት ነው።
እሺ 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 ያሬድ ሀሳብ ልስጥና ልጣ።
ቀጥል።
እሺ ደቂቃ ያዝልኝ። ጥያቄና መልስ በቃ ይዞኛል። ጥያቄና መልስ ላይ ምን እያስመለስኩት መጣው መሰላችሁ? እዚህ ጋር እንደሰማችሁት ነው። ቅርንጫፎች ስለሚባሉት ነገርኩት። ከፍጥረት ቅርንጫፍ የተባሉት እነማን ናቸው ስለው እስራኤል ናቸው አለ። ከዛስ በኋላ የበረሃ ወይራ የሆንክ አንተ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፍ ላይ አትመካ የተባለው እነዚህ ማን ናቸው ስል ያመንን ነው አለ። Okay እዚህ ጋር አንድ ነገር ያዙልኝ። እዚህ ጋር ምን ትይዙልኝ ያላችሁ? ከፍጥረታቸው ቅርንጫፎች የሆኑ ግንዱ ላይ የነበሩ አሉ። እንደገና ደግሞ እኛ ደግሞ እዛ ግንድ ውስጥ የገባን አለ። ምንድን ነው ስለው ይሄኛው እንግዲህ እስራኤላውያን ናቸው፣ አብርሃምን ጠቅሷል ምናምን ቆንጆ አድርጎ አብራርተዋል። ከዛ ዮሐንስ 15 ላይ ሄድኩኝ። ዮሐንስ 15 ላይ መጣውና ዮሐንስ 15 ላይ እኔ እውነተኛው ግንድ እኔ ነኝ አለ። Okay ኢየሱስ ይሄ ግንድ አሁን በእውነተኛው የወይን ግንድ ተተክተዋል። ኢየሱስ እውነተኛው የወይን ግንድ ነኝ ብለዋል። ሃሌሉያ። ከዛ እዛ የወይን ግንድ ላይ ሰዎች የሚያመኑ ሰዎች ቅርንጫፍ ሆነው የት ይገባሉ ወይ ስለው አዎ አለ ዮሐድ። እዚህ ጋር ምን ብሎኛል? ያው እኛ ያላመንነን ብሎኛል። ወደ እስራኤል የምንገባው ማለት ነው በእምነት በኩል መጽሐፉ እሱ ይናገራል። ስለዚህ አሁን እዛ ዮሐንስ 15 ላይ እያወራ ያለው ሀሳብ ከዚህ ጋር ተመሳሳይ እንደሆነ እንዴት እንደሆነ ላሳያችሁ። ስንት ደቂቃ ነው ያለኝ ወንድምየው? እንትን ብሎኛል፣ እንትን ብሎኛል። እሺ ይኸውላችሁ ዮሐንስ 15 ላይ እንደዚህ ነው የሚለው። ይኸውላችሁ እውነተኛውን ግንድ እኔ ነኝ አለ ኢየሱስ። እውነተኛውን ግንድ እሱ እንደሆነ ገበሬው አባቱ እንደሆነ ይናገራል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ የሚለው በእኔ ያለው ቅርንጫፍ እያለ ያለው ያ ከፍጥረቱ በሱ ላይ የነበረ ነው። ቅርንጫፉ ስለዛ ቅርንጫፍ ነው የሚያወራው። እስራኤላውያን እንደምታውቋቸው ያህዌን የሚያመልኩ ህዝቦች ናቸው። እዚህ ግንድ ላይ የነበሩ ህዝቦች ናቸው ከፍጥረታቸው ማለት ነው። ነገር ግን ይቆረጣል አለ። ለምን? በሱ ናቸው። በሱ ናቸው ማለት ጌታ ኢየሱስን አምነው ተቀብለዋል ማለት ሳይሆን okay ያህዌን ያመልካሉ። እንደገና የመጣው ደግሞ ከድንግል ማርያም ስጋና ደም ተካፍሎ የመጣው ፍጹም ሰው ፍጹም አምላክ ሆኖ ፊታቸው የቆመውን ግን ማመን አልቻሉም። እሱ የሕያው እግዚአብሔር ልጅ እንደሆነ መሲሁ እንደሆነ አዳኛቸው እንደሆነ ማመን አልቻሉም። ነገር ግን እሱን ነበር የሚያምነው። መጽሐፍም ሲናገር ወደ ገዛ ወገኖቹ መጣ፣ ወገኖቹ ነው ያላቸው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም አለ። Okay ያልተቀበሉት ምን ይሆናሉ ማለት ነው? ያስወግደዋል የተባለው ለነዛ ነው። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ከነሱ ደግሞ ፍሬ የሚያፈራው የሚቀበለውን ደግሞ አብዝቶ እንዲያጠራ ያደርገዋል እያለ እዚህ ጋር የሚናገረው ስለነሱ ነው። ስለዚህ እዛ ጋር ከፍጥረታቸው የሚለው እኛ ስናምን እዚህ ነው የምንገባው አለ። እዛስ እነዛ አንተ ገብተሃል እነሱ ወጥቶ የሚለው ማንን ነው ስለው ያመንን ነው አለ። ስለዚህ ሀሳቡ ተመሳሳይ ነው ማለት ነው። ስለዚህ እንደተፈጠሩ የሚለው እንግዲህ እዚህ ግንድ ላይ ነው የነበሩት እነሱ። በእኔ ያለው የሚለው ጌታ ኢየሱስን ተቀብለው በእሱ ነው ያሉት ማለት አይደለም። በእኔ ያለው ማለት ምን ማለት ነው? እንዳልኳችሁ ቅድም ያህዌን የሚያመልኩ ናቸው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን የሚያመልኩ ናቸው። ነገር ግን እሱ ደግሞ ሰው ሆኖ ሲመጣ መቀበል አቃታቸው። Okay፣ ፊት ለፊታቸው እንደነሱ ሆኖ የቆመውን ፊት ለፊታቸው እኔ ታስታውሳላችሁ አባቴ እግዚአብሔር ነው ሲል አረ አሉና ድንጋይ አነሱ። ሰው ሲሆን ራሱን ከእግዚአብሔር ጋር አስተካከለ ብለው ማለት ነው። እግዚአብሔር አባታችን ነው፣ እኛ ከዝሙት አልተወለድም ይላሉ። እግዚአብሔር አባታችን ነው እኮ ነው የሚሉት። የሚያመልኩት እግዚአብሔርን ነው፣ ግን እሱ እግዚአብሔር እንደሆነ አላወቁትም። ኢየሱስ ፊት ለፊታቸው የቆመው ስግው ቃል ማለት ነው። ሰው አልተቀበሉትም። እሱን ስለ እነሱ ነው የሚያወራው። ካልተቀበሉ እንደሚቆረጡ ነው የሚያወራው። የተቀበሉትን ደግሞ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል የሚለው ስለዛ ነው የሚናገረው። So እዚህ ክፍል ላይ ያለው ሀሳብ የሚያወራው፣ እዚህ ክፍል ላይ እያወራ ያለው ስለ አይሁድ ነው እያወራ ያለው። እሱን በእሱ ስለማመንና ስላላማመን፣ ቢያምኑ ተስፋቸውን እየነገራቸው ነው፣ ባያምኑ ደግሞ የሚሆኑትን እየነገራቸው ነው ያለው እዚህ ጋር። Once again መጀመሪያ ስገባ ፈለገ ጋር እንደነገርኩት እንደገባው እየነገርኩት እንዳለው ያው ፍሬ የማያፈራ ዛፍ አይቆረጥም አይደለም። ፍሬ የማያፈራ ዛፍ ወይም ደግሞ በማመኑ የማይጸና ዛፍ ቅርንጫፍ ይቆረጣል። እሱን ደግሞ አሁን አሳይቻችኋለሁ which is በሮሜ 11 ላይ እዚህ ጋር በደንብ ይናገራል። እነሱ እንዴት ተቆርጠው እንደወጡ በደንብ ይናገራል። እኛ ደግሞ እንዴት እንደገባን በደንብ ይናገራል። ይኸው እንደዚህ ነው የሚለው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ስለ መውጣትና ስለ መግባት ነው የሚያወራው። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል እያለ ይናገራል። ቅርንጫፎች ተሰበሩ ማለት እነሱ ባለማመናቸው ምክንያት ነው እኔ ገባው ትል ይሆናል። መልካም፣ እነሱ ባለማመን የተነሳ ተሰበሩ ይላል። አየህ፣ ቅርንጫፎች ነበሩ። እነሱ ቅርንጫፉ ላይ ነበሩ። ባለማመን የተነሳ ምን አሉ? ተሰበሩ። ባለማመናቸው የተነሳ ነው የተሰበሩት፣ ተቆርጦ የወጡት። በኢየሱስ ማመን ነበረባቸው። Okay፣ ደቂቃዬን ጨርሻለሁ። እሺ።
Okay፣ እሺ፣ thank you ይፋ። ያው እንዲህ ነው፣ መጽሐፍ ቅዱስን ከአውዱ ውጪ ዝም ብለህ እንዳገኘኸው እንደመሰለ መፍታት በጣም ትልቅ ችግር አለው። ሐዋርያ ቅዱስ ጳውሎስ የሮሜ መልእክት ሲጽፍ ከምን አንጻር ነው የጻፈው የሚለው በደንብ መረዳት ያስፈልጋል። ሐዋርያ ቅዱስ ጳውሎስ ምንድን ነው በአሕዛብና በሕዝብ መካከል፣ በአይሁድና በአሕዛብ መካከል ያለውን ልዩነት ሲያስረዳቸው ምንድን ነው? Okay፣ ጌታን በመቀበል okay የቀደመው ለአብርሃም የተሰጠው ተስፋ ላይ ትጨመራለህ። Okay፣ ከካድክ ደግሞ ከዛ ተቆርጠህ ትጣላለህ። ከአብርሃም ተስፋ ተቆርጠህ ትጣላለህ። ምክንያቱም አስቀድሞ የተሰጠው ተስፋ አይሁዳዊነት በመገረዝ አግኝተው ሊሆን ይችላል። ያ ያገኘኸው አይሁዳዊነት ግን ክርስቶስ ሲመጣ ካልተቀበልከው ተቆርጠህ ትጣላለህ። Okay፣ የተቀበለው ከአህዛብ ወገን ሆኖ ይህንን የጌታ መምጣት የተቀበለው ደግሞ ወደዛ ይጨመራል ብሎ የሚናገርበት ክፍል ነው። ይሄ ከምን መረዳት እንችላለን? ሐዋርያ ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 3 ከቅድም ጀምሮ ስጠቅሰው የነበረው ማለት ነው። ቁጥር 16 ጀምሮ ምን ብሎ ይናገራል? ለአብርሃምና ለዘሩም የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለብዙዎችም አይልም፣ ስለ አንድ እንደሚናገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ይላል። አየህ፣ የአብርሃም ዘር ሆኖ የመቆጠር ጉዳይ okay፣ ለክርስቶስ ተስፋ እንደተሰጠ ለዘርህም ምንድነው ቃል እሰጣችኋለሁ፣ የተስፋ ቃል እሰጣችኋለሁ ብሎ ለዘሮችህ አላለም። ለአንድ እንደሚናገር ለዘርህ አለ፣ እርሱም ክርስቶስ ነው ይልና ቁጥር 27 ምን ብሎ ይናገራል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ካለ በኋላ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ካለ በኋላ ምን አለ? እናንተም አለ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁና ይላል። ስለዚህ ነው እየተናገረ ያለው ይህ እዚህ ክፍል ላይ ማለት ነው። እዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ እየተናገረ ያለው አሕዛብ ከአሕዛብ ወገን የሆኑት በእምነት okay የአብርሃም ዘርን ይቀበላሉ፣ ወደዛ ይጨመራሉ። አንተ ደግሞ የክርስቶስን መምጣት ካድክ ምንድን ነው ትወገዳለህ የሚል ሀሳብ ያነሳል። ዮሐንስ ወንጌል ምዕራፍ 15 ግን እየተናገረ ያለው ስለምንድን ነው? ክርስቶስ ስጋ ለብሶ ከመጣ በኋላ የመሰረታትን ስለ ቤተ ክርስቲያንና ወደ ቤተ ክርስቲያን አካልነት እንዴት ነው መጨመር የምትችለው ወይም ደግሞ የቤተ ክርስቲያን አካል ሆነ ለመጽናት ምንድን ነው የሚጠበቅብህ የሚለውን እያብራራ ነው። ምን ብሎ ይጀምራል? እውነተኛ የወይን ግንድ እኔ ነኝ ብሎ ይናገራል፣ ይጀምራል። እውነተኛ የወይን ግንድ ያለው በነገራችን ላይ ስግው ቃል እኔ ነኝ ማለቱ ነው። ስግው ቃል አየህ፣ እኔ የዳዊት ዘርና ስር ነኝ አይደል? ዘርና ስር ነኝ ብሎ ይናገራል። Okay፣ ያንን እየተናገረ ነው። ስግው ቃል ዘርም ስርም ነው። ስግው ቃል ነኝ ወይም ደግሞ የወይን ግንድ ነኝ ብሎ ሲናገር ምንድነው? ስግው ቃል እኔ ነኝ እያለ ከዛስ ገበሬውም አባቴ ነው። ይሄ ስግው ቃል ለመሆኑ ዋነኛ ማሳያው ገበሬው አባቴ ነው ብሎ ተናግሯልና። Okay፣ ስጋ አልሆነም አብ of course። ስለዚህ በዚህ አካልነት ያልተጨመረውን እየነጠረ ወይም ተጨምሮ ምን ያለውን ፍሬ ያላፈራውን ሁለቱንም ይቆርጠዋል የሚል ሀሳብ ነው የምናገኘው። ተመልከቱ፣ በእኔ ያለውን አለ በማን? በስግው ቃል ማለት ነው። እንዴት ነው በስግው ቃል አካል ምን ሆነው? Of course የቤተ ክርስቲያን አካል ሆነ የምትመረጠው የምትጨመረው አምነህ ስትጠመቅ ነው። የፕሮቴስታንት ክህደት ምን አየን? ወደ ክርስቶስ አካልነት ሳታምን ክርስቶስን ክደህ of course የክርስቶስ አካል ትሆናለህ። ስለ ክርስቶስ ነው እያለ በእኔ ብሎ ከተናገረ ክርስቶስ ራሱ ነው። በክርስቶስ የሚሆነው በምንድን ነው? አምኖ በመጠመቅ ብቻ ነው። ይሄ Cyril of Jerusalem ም በሚገባ ያብራራል። Cyril of Jerusalem የፕሮቴስታንቱ ማሙሽ፣ ዶክተር ማሙሽም አይታችሁታል። እንደዛ ብሎ ነው የሚፈታው። ይቀጥልና ቅርንጫፍ ሁሉ ያስወግደዋል ይላል። የማያፈራ ፍሬ የማያፈራው በእኔ ያለውን ቅርንጫፍ ያስወግደዋል አለ። ፍሬ የሚያፈራውን ሁሉ ግን አብዝቶ እንዲያፈራ ያጠራዋል። ፍሬ ስታፈራ ግን እግዚአብሔር ከፍ አድርጎ ያሳድጋል፣ ብዙ ፍሬ እንድታፈራ። በጣም የሚገርመው የውላችሁ ያልተጨመሩትም የተጨመሩትም እንደሆነ የሚያሳየው በእኔ የማይኖር ቢሆን እንደ ቅርንጫፍ ይላል። አየው፣ በክርስቶስ የማይኖሩ አሉ። ሲጀመር ክርስቶስን ያልተቀበሉ ማለት ነው። በእኔ የማይኖር ነው የሚላቸው። እንደ ቅርንጫፍ የሚላቸው እዚህ ጋር ክርስቶስን አምነው በቅርንጫፍነት የተጨመሩ ማለት እዚህ ጋር እንደተቆረጡት ቅርንጫፍ እንደ ቅርንጫፍ ማለት ቀድሞ እንደነገርኳቸው ቅርንጫፎች ሁለቱንም ይቆረጣሉ። አይ ተመልከቱ፣ በእኔ የማይኖር ቢሆን እንደ ቅርንጫፍ እንደ የትኛው እዚህ ጋር በእኔ ኖሮ የተወገደው እንደዚያ ወደ ውጭ ይጣላል ይደርቅማል አለ። እነርሱም ሰብስበው የትኞቹን ነው የሚሰበስቧቸው? በእርሱ የማይኖረውንም በእርሱ ይኖር የነበረውን ቅርንጫፍንም ፍሬ ባለማፍራቱ የተቆረጠውን ሁለቱንም ይሰበስባል፣ እሳት ይጥሏቸዋል። ተመልከታችኋል። ጌታ ራሱ እዛው ይመልሰዋል። እዛው ክፍል ላይ ነው የሚመልሰው ማለት። ስለዚህ ያቃጥሏቸውማል። ስለዚህ ይቃጠላሉ። ፍሬ የማያፈራው እንደ ቅርንጫፍ ያልነበረም ቅርንጫፍ ሆኖ የነበረውንም ፍሬ ባለመፍራቱ የተቆረጠውንም ሁለቱንም ያስወግዳቸዋል። ማን አለ? ጌታ አለ። Okay፣ እግዚአብሔር ይስጥልኝ።
ዮሐድዬ መጽሐፍ recommend ላርግህና ልውጣ።
ጥያቄ ተቀበሉ።
አንተ ተው፣ ጥያቄ ተቀበልና እኔ recommend አደርግሃለሁ።
ጥያቄ ተቀበሉ። ጥያቄ ተቀበሉ ሁለታችሁ።
እሺ፣ አይ ኧረ እኔ በቅንነት ነበር ያልኩት፣ ጌታን በቅንነት ነበር ያልኩት።
አይ እኔ ኤፍዬ ተው እሺ፣ እኔ recommend ላድርግና የማሙሻ የዶክተር ማሙሻ ቪዲዮ ቁጭ ብለህ ስማ ስማ።
እኔ ስለዚህ ጉዳይ ሰፊ ተው በቃ እሺ፣ ተው ተው በቃ ደስ ይለኛል። እኔ ደስ ይለኛል፣ ደስ ይለኛል። አይ እንደዛ
አሁን ጥያቄ እንቀበል ኤፋዬ፣ ጥያቄ እንቀበል ሁለት ሁለት ወር ምናምን።
እሺ፣ በሌላ ተረጎምኩብኝ። እሺ።
እኔ ከፕሮ የተጠቆምኩትን ስለማላነብ ነው፣ ይቅርታ አድርግልኝ። እኔ እንግዲህ ላሳይህ የመጽሐፍ ችግርም ስለሌለብኝ ያው ላሳይህ ብዬ ነው።
እሺ በቃ እሺ፣ ችግር የለም ችግር የለም ዮሐድዬ፣ ዮሐድዬ ችግር የለም ዮሐድዬ።
ምናልባት
No እኔ መጽሐፉ አይደለም፣ no እሱን አይደለም። በዚህ ጉዳይ አሁን ባልክ እንደዛ ማለት አይደለም።
በቃ አይ አሁን ወደ ጥያቄ ወደ ጥያቄ ይፋዬ፣ ወደ ጥያቄ አሁን ትቀበላለህ?
እሺ እሺ ዮሐድዬ።
ከኛ ጠይቁት። እሺ።
አይ በቃ አልጠየቅም እኔ
እኔ ልጠይቅ ኤፊ እና እኔ ልጠይቅ፣ ችግር የለም።
አይ አልጠየቅም እኔ ውይይት ካልሆነ ያልተወያየ ሰው አይጠይቅም።
እና ጥያቄ ተጠይቅ፣ ችግር የለም። አትፍራ። ቆይ ተሚ mute አድርገው አንዴ።
ጋዲሳ አንተ ደግሞ አትፍራ። ተው ተባለ እኮ ይሄን የህፃን እንትን ተው ተባለ።
ኤፊ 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 ተጠይቃ ታዲያ ለምን ትፈራለህ? ተጠይቅ።
ተው ነው የህፃን እንትን ተው ተባለ።
ተጠየቃ ተጠይቅ።
ጋዲሳ
ተጠይቅ፣ ችግር የለውም። አንድ ጥያቄ።
ተጠየቅ። ካልፈራ ለምን አትጠየቅም?
አልጠይቅም።
በቃ ፈርተህ ማለት ነው።
አንተን ነው እንጂ ልፍራ ልፈራ ጋዲሳ አንተን ልፍራ በእግዚአብሔር ሰው ጠፍቶ
በቃ በቃ ድራማውን ተወው። በቃ ጥያቄ የማትቀበል ከሆነ ፈርተሃል ማለት ነው። በቃ ታች ያለው ሰው ራሱ እንደዚህ ያለ በቃ።
እኔ አንተን እጠይቃለሁ።
ለምን እንዴ? የተወያያችሁት እኮ አንተና ዮሐድ ናቸው።
አንተ ትጠይቃለህ።
ስማኝ፣
ይኸውላችሁ አንተ ትጠይቃለህ ሲባል አይጠየቅም።
እንደዛ አይደለም አካሄዱ እኮ እንደዛ አይደለም።
ስለዚህ ኤፍሬምን ነው መጠየቅ።
እኔ አንተን ጠይቃለሁ፣ ዮሐድን ደግሞ ሌላ ሰው ይጠይቀዋል። ይሄ እኮ የቤቱ አካሄድ ነው። ምን አይ
ደሜ mic ን mute አድርገው፣ mic ን mute አድርገው ደሜ።
By the way ማለት ነው ፈለገ፣ ያው እንግዲህ ጥያቄ አልጠየቅም ብሎ ነው የወጣው። ኤፍሬምን ወክሎ የሚጠየቅ ፕሮቴስታንትም ካለ ከታች መግባት ይችላል። አሁን ባነሳው ሀሳብ ላይ አንድ የቤተክርስቲያን አባት አዎ፣ አይ ቆይ፣ አንድ የቤተክርስቲያን አባት፣ okay፣ ቤኪ አላውቅም እንግዲህ አንድ የቤተክርስቲያን አባት ፈለገ አሁን በተነሳው ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለው ለአይሁድ ነው ብሎ የፈታ ካለ ገብተው ያብራሩልን።
አይ ቤኪ አለ እኮ ጋዲ። ቤኪ አለ።
አንድ ሰው ኤፊም by the way ይሄን መቼም አይመልስም ነበር። እንዳለ አባቶች ሁሉም በእኔ የሚለው ለክርስቲያኖች ነውና ኤፊ ይህንን ጥያቄ እንግዲህ ፈርቶ ነው የወጣው። ያው ምንም ማድረግ አንችልም። ፈለገ ብጠይቀው ደስ ይለኝ ነበር።
እሺ፣ አይ ሌሎች ፕሮቴስታንቶች ያው ስላሉ ቤኪ አለ፣ ቤኪ ስላለ ለእሱ ጥያቄውን እናቀርብና ይመልስልናል።
እሺ ጋዲሳ፣ እኔ ልጠይቅህ አንተን ጋዲሳ። ያ አይ ኤፊ ፈርቶ ነው ምናምን ምናምን የሚለውን ትንሽ እንትን ምናምን የሚለውን politics ተው።
እሺ ችግር የለም ቤኪ ይስተካከላል።
ቅድም እኮ አብራርቶ ሲያበቃ
ቤኪ እንደምን አለ?
ትጠየቃለህ።
ወደ ቁም ነገሩ እንግባ።
ጠይቋችሁ እኮ ነበረ።
ቤኪ
ተሚ ቆይ አንዴ mute አድርገው። ተሚ ጋር ድምፅ አለ መሰለኝ።
አይ ልጠይቅ፣ እኔ አንተ ልጠይቅ እንጂ ልጠይቅህ፣ እኔ አንተ
እንዴ አይ
ትጠይቀናለህ።
ልጠይቅህ ነው።
ቤኪ ቆይ አንድ ጊዜ ጥያቄዎችን አሁን የሚነሱ ጥያቄዎችን ለመመለስ አንተ ብቁ ነኝ ብለህ ታምናለህ? ቤኪ ከይቅርታ ጋር
እንዴ ጋዲሳ ጥያቄ ለምን ትፈራለህ?
አይ ጥያቄ እንፈራለን አላልንም። እኛ ጥያቄዎችን እንቀበላለን።
ጋዲሳ ለምን ትፈራለህ? ጥያቄ ለምን ትፈራለህ?
ጋዲሳ እኮ አይደለም የሚያወራው። ምን እሺ፣ ጋዲሳ ተጽዕኖ ፈጥረህበታል እንዴ?
ተው
ምን ሆነህ ነው ጋዲሳ የምትለው?
እንዴት ነው?
እንዴ አልታይም እንዴ? ኧረ በስመ አብ፣ ምን እሺ ነው ቤኪ? ጥያቄዎችን ለመመለስ ብቁ ነኝ ብለህ ታምናለህ ወይስ አታምንም? በቃ ካላመንክ ቦታውን ልቀቅ please። አየር አትያዝ።
ወይ
ጥያቄ ለመመለስ ብቁ ነኝ ብለህ ታምናለህ?
No፣ በደንብ በደንብ ነኝ።
በቃ ስለዚህ ያው ጋዲ የሚያነሳልን ጥያቄ ትመልሳለህ።
እጠይቅሃለሁ። አዎ መልስ። አዎ እጠይቅሃለሁ። መልሼ አንተን እንደውም
ከዛ አንተም ደግሞ ለምታነሳቸው ጥያቄዎች እኔ አለሁ፣ እኔ እመልስልሃለሁ። አሁን በመጀመሪያ ጥያቄዎችን ትጠየቃለህ።
ነው ከተወያዩት ከተወያዩት ሀሳብ ትነሳና ቆይ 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 ፈለገ ፈለገ አዎ ከተወያዩት ውይይት ላይ እኔ ማነሳቸው ጥያቄዎች አሉ።
አዎ ከዛ ላይ ሀሳብ ከዛ ብቻ ነው ምን ከዛ ላይ ብቻ ጋዲዬ ቀጥሉ። ቆይ ቆይ እሺ፣ ተረጋጋ አንድ ጊዜ
ጥያቄ ለምን ትፈራለህ? ቤትን የከፈትከው ለመጠየቅ አይደል?
ቤኪ። ለምንድን ነው እኔ እኮ ምን አንተ ኑሮ አልተወደደ የምትኖረው በውጭ ሀገር ምንድን ነው እንደዚህ እንደው መጨቃጨቅ ምንድን ነው እንዴ? በቃ ይኸው ጥያቄዎችን ትጠይቃለን፣ መልስልሃለን። በተመሳሳይ ደግሞ አሁን በተነሳው ጥያቄ በመጀመሪያ ጥያቄ ይቀርብልሃል።
እየተጨቃጨቁ ሳይሆን No, እየተጨቃጨቁ ሳይሆን
ቤኪ please አታስቸግር። በቃ የመጨረሻ አሁን አዳምጠኝ። በመጀመሪያ ጥያቄዎች ትጠየቃለህ፣ ትመልሳለህ።
እንዴ
ከዛ በኋላ ጥያቄዎችን አንተም ትጠይቃለህ።
ይኸውልህ ዮሐንስ ወንጌል ምዕራፍ 15 ላይ ይኸውልህ
ትስማማለህ ወይስ አትስማማም? ትስማማለህ ወይስ አትስማማም?
ፈለገ ፈለገ እስማማለሁ እኮ እስማማለሁ፣ ግን ከውይይቱ ተነስቼ ጥያቄ አለኝ።
ታች ውረድ በል እሺ፣ ቀጥል። እንደዛ ከሆነ በቃ ቀጥሉ።
ለምን ትፈራለህ?
ጋዲ ቀጥሉ። ጥያቄ አቅርብለት።
እሺ ይሰማላል ድምጼ?
ቤኪ ብዙ ሽሮ አይወድም።
ቤኪ ይሰማል?
አዎ ይሰማል። ጋር
እሺ የዮሐንስ ወንጌል ምዕራፍ 15ን በእኔ ያለውን ለአይሁዶች ነው ብሎ የፈታ አንድ የቤተክርስቲያን አባት አለ?
ለምን ክፍሉን እያነበብን አንቀጥልም? እኔን ጠይቀኝ፣ ከዛ ልመልስልህ፣ ከዛ ደግሞ አንተ መልስ መልስ እጠይቅሃለሁ።
እኔ ስለ ክፍሉ አላወራሁም። ስለ ክፍሉ ውይይት ተደርጓል። አንድ የቤተክርስቲያን አባት አለ በእኔ ያለውን ለአይሁድ ነው ብሎ የፈታ?
ይኸውልህ እኔ አሁን እኔ አሁን ይኸውልህ ስማኝ፣ እኔ church fathers ኦችን እየጠቀስኩ ምናምን ነገር ለማውራት አይደለም የመጣሁት። Church fathers የጠቀስኩ ምናምን ምናምን እያልኩ መጥቼ አላወራህም።
ስለዚህ መመለስ አትችልም?
እኔ መሰለህ ይኸውልህ ስማኝ ስማኝ፣ ከእግዚአብሔር ቃል ተነስተን የምናወራው ስማኛ፣ መመለስ አትችልም ምናምን ምናምን እሱን ተወው እና
መመለስ አትችልም? መመለስ አትችልም ማለት ነው። እሺ ከቻልክ መልስ። አንድ አባት እየጠበቅን ነው።
Brother አንድ አባት ሁለት አባት አትበለኝ። እኔ መጽሐፉን ክፈትና ከዛ ጠይቀኝ፣ ከዛ መልሳለሁ፣ ከዛ ደግሞ ጠይቀሃለሁ።
ሁለቱ ይቅር። ፈለገ ጥያቄ ይሰማል ግና ወንድማችን የሚያወራው ነገር እኔ ከጠየኩት ጋር አልገናኛለኝ።
ቤኪ ከማንም ጋር ተገናኝቶ አያውቅም።
እኔ እኮ ማወራው እኮ ግልጽ ነው።
ፈሌ።
አረ ቤኪ እንደው በቅዱስ ሚካኤል አታዝገን እንደው በመድኃኒዓለም።
አይ ለማንኛውም ይሄ ከማላገጥ ምናምን mood ኡ ስትወጡ
ታች ውረድ፣ ታች ውረድ። አንተ ሲጀመር አትመጥንም። ይሄ live ቤኪ ከዚህ በኋላ እንደው በመድኃኒዓለም ይዣለሁ። እኔ ቤት request አትላክ በቃ። እኔ ሁሉም ቦታ ተሰዳ። አንተ እንደው እንደ ቀይል ማን ነው ስትቀዘበዝ ኖር ያለ እንደው ቲክቶክ ላይ ፕሮቴስታንቶችም ጋር እንደዚሁ አትስማማ፣ ኦርቶዶክሶችም ጋር አትስማማ።
አንዴ ፈለገ Thank you ተባረክ ጌታ።
ጀምረው ስለ መድኃኒዓለም እንግዲህ አንተ ደግሞ አተለቅኩ ሳተልቅ የሚሰማ ስሜት አለ።
ቆይ brother
ቆይ mic mute አድርገው እድል እሰጥሃለሁ። አንድ ጊዜ ጠብቀኝ እና ተወዳጆች መልስ መመለስ የሚችል ፕሮቴስታንት ካለ አንዳንድ ቁጥር ጻፉልን፣ እናስገባቸዋለን። እሺ አሁን ደም ይቀጥላል።
ጴንጤ ነኝ አባ። እኔ ጴንጤ ነኝ። ምንድን ነው እርግጥ ነው ሮሜ 11
አንድ ጊዜ ጋዲ ከጋዲ ጋር ታወራላችሁ። ወደ ገደል አትግባ። ቆይ አንድ ጊዜ ደሜ ቀጥሎ ከጋዲ ጋር።
ደሚናውን ደምዬ፣ እኔ እኮ ምን ያህል እንደምወድህ ታውቃለህ። አንተን ብዙ ማስጨነቅ አልወድም።
እኛም
አይ ነው ዛት ይሄ እኮ የሚያስጨንቅ ጥያቄ ከሆኑ አይደለም። ማለት እዚህ ጋር ምንድን ነው ሁለት ዘር ነው ያለው። እኔ አሁን እኔ ብጠይቀኝ ሮሜ 11 ከ17 ጀምሮ ያለው ሀሳብ እና የዮሐንስ ወንጌል ምዕራፍ 15 ያለው ሀሳብ ቅርንጫፍ የሚለው ሀሳብ ማለት ነው። ገባ? ቅርንጫፍ የሚለው ሀሳብ አንደኛው የወይራ ቅርንጫፍ፣ አንደኛው ደግሞ የወይን ግንድ የሆነው ቅርንጫፍ ከዘር አኳያ ነው የምወስደው። ከምን ዘር አኳያ ነው? አንደኛው አሁን ደግሞ ከጌታ ኢየሱስ ክርስቶስ እምነት አኳያ ነው የምወስደው እንጂ አሁን ቅርንጫፎቹን like ለምሳሌ የወይራ ቅርንጫፍ ውስጥ ያመኑ ሰዎች አሕዛብ ሆነው ያመኑ ሰዎች ከወይራ ቅርንጫፍ ውስጥ ተቆርጠዋል የሚል ነገር አናገኝም። ገብቷል። ግን በጥያቄው እኔ አሁን የእንትና እንትን ደስ ብሎኛል። ማለት ትክክለኛ አገላለጥ ነው የዮሐድ።
ደሜ ስለዚህ እምነትን ለማወቅ በእኔ ያለውን ብሎ ዮሐንስ 15 ላይ ጌታ ሲናገር አባቶችን እንተዋቸውና በእኔ ያለውን የሚለው ስለ ክርስቲያኖች ነው እየተናገረ ያለው ወይስ ስለ አይሁድ ነው?
በእኔ ያለው ሲል ስላመኑት ነው የሚናገረው። በኢየሱስ ክርስቶስ ስላመኑት።
ስለዚህ ስለ ክርስቲያኖች ስለ ክርስቲያኖች።
አዎ፣ ያመኑ ክርስቲያኖች ናቸው። ያመኑ ክርስቲያኖች ናቸው።
ተባረክ ተባረክ ደምዬ ተባረክ። በቃ ለቃሉ by the way ታማኝ መሆን መልካም ነው። በቃ እግዚአብሔር ያክብርልኝ።
ቁጥር 6 ላይ ደግሞ ደሜ በዚህ አጋጣሚ ቁጥር 6 ላይ በእኔ የማይኖር ይላል።
No way.
በእኔ የማይኖር ሲል ደግሞ ምን ማለት ነው?
አዎ፣ በእኔ የማይኖር ሲል ያ ያመነው ሰውዬ በኢየሱስ ክርስቶስ መኖር የሚችለው ፍሬያማ ሲሆን ነው። ፍሬያማ ካልሆነ ይቆረጣል ማለት ነው። ይሄ እኮ ግልጽ እኮ ነው ማለት እንትናችሁ
አይ በእኔ የማይኖር ሲል ደሜ በእኔ ያለውን ሲል በክርስቶስ ኢየሱስ ያመነ ብለናል። በእኔ የማይኖር ሲልስ ምን ማለት ነው?
እኮ በእኔ የማይኖረው ሲል ያላመነው እኮ ነው። በምን ያላመነው? በወይኑ ግንድ ላይ ሆኖ ፍሬያማ ካልሆንክ እምነት የለህም ማለት ነው። እምነት የለህም እንጂ አሁን የሮሜ 17 ሀሳብና እንደዚህ የምልህ ጭቅጭቅ ውስጥ መግባት አይጠበቅባችሁም ነበር።
አይደለም። እሺ፣ እንመጣለን።
ለምን ሁለታችሁም መመለስ የሚገባችሁ ለህዝቡም አንድ የፈለገ please ለህዝቡ ማስረዳት የምትችሉት የወይራ ቅርንጫፍና ወይራው እና ቆይ አንዴ brother
እሺ ደሜ ቆይ አንድ ጊዜ አንተን አቋምህን ጠይቀን እንድንወያይ፣ ቆይ አዳምጠኝ። አንተ አቋምህን ጠይቀን እንድንወያይ እሺ ጠብቀኝ፣ ጠብቀኝ አንድ ጊዜ፣ እሺ አንድ ጊዜ ጠብቀኝ።
ችግር ከኔ ጋር በፈለጋችሁት መወያየት ትችላላችሁ።
ሄሉ ክፈች አንድ ጊዜ።
Already እንደዚህ ብዬ ላስረዳው ሁሉ ሰው እንዲገባው ማለት ነው። በእኔ ያለው ሲል already እናንተ የኪዳን ህዝቦች ናችሁ፣ የእኔ ምርጦች ናችሁ፣ ልጆች ናችሁ። እናንተ ማፍራት አለባችሁ። አሁን ማፍራት ማለት በእኔ ማመን ነው። በእኔ ማመን አለባችሁ። እኔ መሲሁ እንደሆንኩ፣ የእግዚአብሔር ልጅ እንደሆንኩ፣ አዳኛችሁ እንደሆንኩ፣ እኔ ስለ እናንተ ቤዛና ምትክ ሆኜ እንደማድናችሁ።
ማፍራት ማለት ማመን ማለት ዮኒ ማን ነው? ኤፊ ማፍራት ማለት ማመን ማለት ነው።
እዚህ ጋር ማፍራት አለባችሁ የሚላቸው በእኔ ማመን አለባችሁ ማለት ነው። Yes.
3 days later.
No፣ ይሄማ እስከ ዮሐንስ 15 እኮ ነው፣ ለደቀ መዛሙርት እኮ ነው ይሄንን የሚላቸው። ምን እያልክ ነው?
ትክክል።
እሱ ጋር ሳይሆን የኔ እናንተ ልዩነት ያለው በእኔ የሚለው ቃል ነው። በእኔ ላይ ነው የተለያየ ነው። እናንተ በእኔ ሲል አልኩ በተደጋጋሚ ነው የምነግርህ። በእኔ ሲል በስግው ቃል በኢየሱስ ክርስቶስ አይደለም። በእኔ ሲል እሱን በያዌነቱ ያውቁታል፣ ያምኑታል፣ ይከተሉታል። በእኔ ያለው የሚለው ያመልኩታል እኮ።
ከመምጣቱ በፊት አልተባለም ያልከኛለሁ አይደል?
ነው። ይሄማ እስከ ዮሐንስ 15 እኮ ነው፣ ለደቀ መዛሙርት እኮ ነው ይሄንን የሚላቸው። ምን እያልክ ነው?
ትክክል። ስለዚህ ስጋ ከመልበሱ በኋላ ነው እየተናገረ ያለው ማለት ነው ይሄ ነገር።
እንዴ ለደቀ መዛሙርቱ ነው እያለ ያለው ፊት ለፊታቸው መዛሙርት እኮ አሉ።
ስለዚህ ስለዚህ ክርስቶስ ሰው ሆኖ ከመጣ በኋላ ስላለው ነገር ነው እየተናገረ ያለው ማለት ነው አይደል?
አዎ፣ ሰው ሆኖ ከመጣ በኋላ ነው።
አሁን ሃሌሉያ በልልኝ በኋላ።
ጥያቄ ነበር
ሃሌሉያ በልልኝ።
ሃሌሉያ።
ስለዚህ የ sola scriptura ውበቱ ደግሞ እዚህ ጋር ነው ያለው። እጅግ በጣም ውበቱ ይታያል።
ቅዱስ ደግሞ ውበት ይሰጠዋል ነገር።
ኤልዬ አንደኛ አንደኛ ነው ኤልዬ ጌታ።
ኧረ ፍጥነት የእኛ by the way editing level ኣችን ይህን ያክል በጣም መጥቋል ማለት ትችላላችሁ።
By the way ዮሐዴ ዮሐዴ ደምረው ቅድም የተናገረው ሀሳብ የዮሐዴን support የሚያደርግ ነው።
She's theologian.
ደም የምን መሰለህ ግራ ገብቶ ከሆነ ከቅድም ጀምሮ ስሰማ ከነበረ ኤፍሬም ሲከራከር የነበረው በእኔ ያለውን ቅርንጫፍ የሚለው ዮሐንስ 15 ላይ ያለው ለአይሁዶች ነው እያለ የነበረው አይደል ዮሐድ?
እንደዛ አይልም ኤፍሬም፣ እርግጠኛ ነኝ። እንደዛ
እንደዛ ሲል ነበር።
እ እ ኧረ በስመ አብ ይኸው
ከቅድም ክርክሩ እኮ እሱ ነበር።
ኤፍሬም እንደዛ አይልም።
ክርክሩ እሱ ነበር እኮ ደሜ፣ ክርክሩ እኮ እሱ ነበር።
ጭራሽ እኮ ወይራዎቹ ራሱ እኮ ክርስቲያኖች ናቸው እያለ ነበረ።
እንዴ እንዴት ዮሐንስ 15ን ምናልባት ሮሜ ሮሜ
ወይራዎቹም ራሱ ክርስቲያኖች ሲል ነበር።
አይ ሮሜ 11 17ን አይሁዳውያን ናቸው ብሎ አስቦ ሊሆን ይችላል። የሮሜ 11 17ን እንጂ ዮሐንስ 15ን ኤፍሬም ይላል ብዬ እኔ እንጃ አልጠብቅም።
እሱም ብሏል። ደሜ ምን አለ መሰለ፣ ሲጀመር ሀሳቡም የተነሳው የዶክተር ማሙሻ ቪዲዮ ታየና ዶክተር ማሙሻ ምን አለ፣ ክርስቲያን ሆነ ፍሬ ካላፈራ ትቆረጣለህ ብሎ እየተናገረ ዮሐንስ 15ን refer እያደረገ ከዛ ኤፍሬም ምን አለ፣ ዶክተር ማሙሻ ስለዛ ክፍል እያወራ አይደለም፣ ሌላ የመጽሐፍ ቅዱስ ክፍል ጠቅሶ ነው።
እንዴ
ዮሐንስ 15 በእኔ ያለውን የሚለው ሀሳብ ለአይሁዶች ነው ለክርስቲያኖች አይደለም የሚል ሙግት ይዞ መጣ። ከዮሐድ ጋር እኮ ክርክር የጀመሩት ለዛ እኮ ነው። ዮሐድ በእኔ ያለው የሚለው ለክርስቲያኖች ነው፣ ያኛው ደግሞ አይደለም እያለ ማለት ነው። እና ይሄ ግልጽ የሆነ የመጽሐፍ ቅዱስ ክፍል ነው፣ የሚያከራክርም አልነበረም። ያው ምን ማድረግ ይቻላል እንግዲህ።
ደሜው አትዘን፣ ምንም በቃ እሱ ነው። አሁን ዝም ብለን ሰብሰብ ብለን
ምንም የምልህ እንዴ በተአምር ማለት ነው። የወይራ ቅርንጫፍና የወይን ግንድ የሚለው የወይራ ቅርንጫፍ ከአብርሃም ዘር ጋር ከተገናኘ ነገር ነው የሚያወራው። ይሄኛው ደግሞ ይሄኛው የዮሐንስ 15 ሀሳብ ደግሞ ገባ ከማመን የተገኘ ቅርንጫፍ ነው። ያ የማምነ የምታምነው ስታምን ምን ላይ ነው የምትገባው? የወይን ግንድ ላይ ነው የምትገባው። ያ የወይን ግንድ ላይ ደግሞ ምን መሆን አለብህ? አምነህ ፍሬያማ መሆን አለብህ። ለምን? ቅርንጫፍ ስለሆንክ። ቅርንጫፍ ካልሆንክስ አባቴ ገበሬ ነው ይላል። ኧረ ኤፊ በዚህማ ኧረ አይስትም፣ እርግጠኛ ነኝ። ምናልባት
ደሜ ደምዬ እንደው ኤፋን ጌታ ጭንቅላቱን ባርኮለት አትክልቶቹን ላመለየት አልቻለም።
አገላለጥ ላይ ምናምን ሊሆን ይችላል።
ወይራና ወይንን ማለት ነው።
አይ እምልህ በቃ እንትን አትበያ ብራዛ ያው ገብቶሻል። አይ ይሄ እኔ እንጃ እኔ አሁን ለጭቅጭቅ የሚሆን ነገር አልነበረም።
ደሜ ወደ
አሕዛብ ናቸው አይሁድ ሌላ ጥያቄ ካላችሁ እኔ የምጠይቁኝ ጠይቁኝ፣ እኔ የምጠይቃችኋለሁ እናንተ
ቆይ አንድ ጊዜ አዎ ተመሳሳይ ጥያቄ ነው የምጠይቅህ ደሜ፣ ስለ ነገረ ድህነት ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ? ደምረው።
ሰዎች በማመናቸው የዘላለም ሕይወት ያገኛሉ ወይ?
በማመናቸው ብቻ በማመን ብቻ የዘላለም ሕይወት ይገኛል ብለህ ታምናለህ?
ድምፅ አይሰማም። እኔ ጋር ነው የሚቆራረጠው guys፣ እኔ ጋር ነው።
ድምፅ አይሰማም?
ይሰማል ደሜ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ነው ጥያቄው። እንደም መልስለት።
Okay፣ ሰዎች በማመናቸው ብቻ የሚል ቃል ነው ያመጣው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ያልክ፣ ሰዎች ሳያምኑ የዘላለም ሕይወት አያገኙም አይደለም? ስለዚህ አምኖ ነው የዘላለም ሕይወት የሚያገኙት።
አዎ፣ ግን በማመን ብቻ ነው ወይ? ጥያቄው ብቻ ላይ ነው ደሜ። ሰዎች በማመን አዎ፣ ክርስቶስ ኢየሱስን በማመን መዳኒ አለ፣ እሱን እናምናለን እኛ። ግን በማመን ብቻ ነው ወይ? ሰዎች ካመኑ በኋላ ማመናቸው ብቻ ነው የዘላለም ሕይወት የሚያሰጣቸው ብለህ የምታምነው? እሱን አቋም ነው።
Okay፣ አሁን ለምሳሌ ያክል ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው እኮ ልነግርህ ነው ልነግርህ አዋ ጸጋው በእምነት ያ በትክክል
አቋምህን በመጀመሪያ ደሜ፣ በመጀመሪያ እንደዛ ብለህ ነው የምታምነው? ቆይ በመጀመሪያ እንደዛ ብለህ ነው የምታምነው ደሜ? እሺ። ስለዚህ ከአንድ ወንድሞች ጋር በዛ ሀሳብ ዙሪያ ትወያያለህ።
ያ
በቃ በጣም አሪፍ። እሺ
ችግር የለም።
ጋዲ አለ ወዮ?
አዎ፣ አይ ፈለገ እኔ አሁን ደቂቃ ይዞ ምናምን እንትን ለማለት ነው ወይስ just back and forth ጥያቄ ለመለስ?
አይደለም። No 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 አይ አረ ምንም በቃ ምንም ደቂቃ መያዝ
ከደሜ ጋር ደሜ ብዙ ነገር ለመሰለ ፈለገ እንደዛ ያልኩ ደምረው ባለፈው እሱ ቤት ገብቼ ማቴዎስ 25 ላይ ያለው ሀሳብ አለ አይደለ? እኛ የምናምነውን አይነት እምነት ነው የሚያምነው። ይሄ በቀኝና በግራ በኩል ያሉትን የስራ ያልሰሩትን ይከፍላቸዋል የሚለው አምነው መልካም ፍሬ የሌላቸውን እንደዛ ሂዱ ወደ ዘላለም እሳት ሂዱ የሚለውን እምነት ነው የሚያምነው። እና እዚህ ነገር ላይ እኔ ደምሮ ከኛ ብዙ የተለየ እምነት አለው ብዬ አላምንም። ከባለፈው ንግግሩም ፈለገ።
አሁን ግን ሰዎች በማመን ብቻ ብሏል። Anyways ምን ብናደርግ ይሻላል? አሴት እናድርግለት።
ምን ማለት ነው? እሺ ደሜ ችግር የለው።
ግልጽ ላድርግልህ ጋዲሳ ጋዴ፣ ግልጽ ላድርግልህ። አሁን ለምሳሌ ያክል አሁን ሶላዎችን ሊያመጣ ፈልጎ እምነት ብቻ የሚል ጥያቄ ሊያመጣ ፈልጎ ነው። እናንተ ጋር ደግሞ ሰው በእምነት ብቻ አይድንም። ይሄ ለዘመን ለ3 ዓመት እኔ እንኳን ሳውቀው ለ3 ዓመት የተነጋገርንበትን ሀሳብ ነው ሰውን እንድንነጋገር የሚያደርገው ምንድን ነው? እናንተ በእምነት ብቻ አይደለም መዳን የሚችለው፣ ሰው ካልተጠመቀ ሊድን አይችልም፣ የጌታ እራት ካልበላ ሊድን አይችልም የሚል ሀሳብ ነው ይዞ የመጣው ማለት ነው። እኔ ሰው በእምነት ብቻ ይድናል ብዬ ነው የምለው። ባይጠመቅም የጌታ እራትን ባይወስድም አምኖ ያ ሰውዬ አምኖ ከሞተ ይድናል ብዬ ነው የምለው። በዚህ ርዕስ ላይ ነው እንድንወያይ የፈለገው እሱ።
ጋዲ
ደሜ ሚስጥራት ላይ ያለ ምልከታ እንኳን አላውቅም ነበረ። በቃ አንድ ጥያቄ ልጠይቅ ደምረው። እሺ ሰው ክርስቶስን ሳይለብስ መዳን ይችላል? እዮባ ትቀጥላለህ። ይህን ጥያቄ ልጠይቀውና ታወራላችሁ። እኔ ቢሮ ነኝ። ሰው ክርስቶስን ሳይለብስ መዳን ይችላል? ደሜ?
ሰው ኢየሱስ ክርስቶስን መልበስ የሚችለው ካመነ በኋላ ነው። ሲያምን ይለብሳል ማለት ነው። መልበስ ማለት ያው ከጥምቀቱ አኳያ ነው። ካመነ ይለብሳል።
መጽሐፍ ቅዱስ ላይ
ሳያምን ግን ለብሶ ማመን አይችልም።
ጥሩ። መጽሐፍ ቅዱስ ላይ ደምዬ ሰው በክርስቶስ ኢየሱስ ልክ ሲያምን ክርስቶስን ይለብሳል የሚል ጥቅስ አለ?
ሰው ሲያምን ክርስቶስን ይለብሳል። መልበስ እኮ የሚያመጣው ጥምቀትን ነው አይደል እንዴ? ጥምቀትን ነው የሚያመጣው አይደል? መልበስ አይደለ?
ሰው እሺ፣ በቃ ጥያቄውን ግልጽ ላድርግልህ። ሰው ሲያምን ነው ክርስቶስን የሚለብሰው ወይስ አምኖ ሲጠመቅ ነው ክርስቶስን የሚለብሰው?
Thank you። ሰው ሲያምን ብቻ ክርስቶስን አይለብስም። አምኖ ሲጠመቅ ክርስቶስ ይለብሳል። ክርስቶስን ይለብሳል አምኖ ሲጠመቅ።
ስለዚህ መልበስ የሚገናኘው ከጥምቀት
ያው መልበስ የሚለው ከጥምቀት ጋር ስለሚሆን
Exactly። ስለዚህ ሰው ክርስቶስን ሳይለብስ መዳን ይችላል?
ሰው ኢየሱስ ክርስቶስን አምኖ ሳይለብስ መዳን ይችላል።
ክርስቶስን ደሜ አሁን ጥያቄን rephrase ላድርግልህ። ሰው ክርስቶስን ሳይለብስ መዳን ይችላል? ክርስቶስን ሳይለብስ መዳን ይችላል ሰው?
ሰው ኢየሱስ ክርስቶስን፣ አዎ ስማኝ፣ አዳምጠኝ። ሰው ኢየሱስ ክርስቶስን የሚለብሰው በጥምቀት ስለሆነ ሳይለብስ መዳን ይችላል እያልኩ ነው።
እስቲ እሺ፣ ሰው ክርስቶስን ሳይለብስ መዳን ይችላል?
መልበስ የሚለው ነገር የሚያመጣው ከጥምቀት አኳያ ስለሆነ ጥምቀትን ደግሞ እኛ
የልጁን መልክ መያዝ ማለት ነው አይደለ? የልጁን መልክ መያዝ ማለት ነው አይደል? ደምዬ መልበስ ማለት ክርስቶስን መልበስ ማለት የልጁን መልክ መያዝ ነው አይደል?
የልጁን መልክ ይመስሉ ዘንድ አስቀድሞ ያወቃቸውን
ሮሜ 8 ላይ እንዳለው ማለት ነው። አዎ።
አሁን ሮሜ 8:28 ላይ ስለ ጥምቀት አይደለም የሚያወራው። ሮሜ 8:28 ስለ ጥምቀት አይደለም የሚያወራው።
አይ አይደለም፣ አይደለም። መልበስ የሚለው ሀሳብ አዎ፣ መልበስ የሚለው ሀሳብ የልጁን መልክ መያዝ ነው አይደለ?
አይደለም።
መልበስ ምንድን ነው?
ጥምቀት አልኩ እኮ፣ ከጥምቀት ጋር የተገናኘ ነው። ሰው ሲጠመቅ ክርስቶስን ይለብሳል።
አይደለም መልበስ
እኔ ያው
የልጁን መልክ መያዝ ካልሆነ መልበስ ምንድን ነው መልበስ?
ወደ አካሉ መግባት። ይኸውልህ አሁን መልበስ ብሎ መጽሐፍ ቅዱስ ላይ ቀጥል።
ስለዚህ ሰው ወደ አካሉ ሰው እሺ፣ ወደ አካሉ መግባት አልከኝ። እሺ፣ መልበስ ወደ አካሉ መግባት ከሆነ ይህን ማጋ ነው ደሜ አንተ ጋር ነው ጫጫታ? Okay። ሰው መልበስ ምን አልከኝ? ወደ አካሉ መግባት ነው አልከኝ። መልበስ ወደ አካሉ መግባት ከሆነ ሰው ወደ አካሉ ሳይገባ መዳን ይችላል?
እየነገርኩ ነው። መጽሐፍ ቅዱስ የሚናገረኝ ነው የምነግርህ ማለት ነው። ገባ? አሁን እንግዲህ ትለብሱታላችሁ የሚል የእግዚአብሔር ቃል አለን አይደለ? So እኛ የምንለብሰው በጥምቀት ነው። ገባ? በጥምቀት ነው የምንለብሰው። ወደ አካሉ የምንገባው ግን በእምነት ነው። አካል የምንሆነው በእምነት ነው።
እሺ አሁን የሚጋጩ ነገሮችን ቅድም ከቅድሙ ጋር ተናገርክ። ምን አልከኝ መሰለህ ደምዬ ላስታውስህ።
ያ አስተካከልኩታ። አዎ አስተካከልኩት።
አዎ እሺ፣ አስተካክለው ከሆነ እሺ መልካም። የኔ አሁንም ጥያቄ መልበስ የሚባለው የልጁን መልክ መያዝ ነው አይደለም?
አዎ ይኸውልህ መልበስ የሚባለው ከጥምቀት አኳያ ነው። የልጁን መልክ እኛ የምንመስለው በእምነት ነው። እየነገርኩህ ያለው እኔ ልጁን የምመስለው በእምነት ብቻ ነው።
እስቲ እሺ እንደዛ የሚል ጥቅስ አለ።
ምንድን ነው ይሁን ይቆራረጣል።
እንደዛ የሚል ጥቅስ አለ። በእምነት የልጁ መልክ ትመስላላችሁ የሚል የልጁ መልክ መምሰል።
እሺ እ እ አንተ እኮ ነህ ስለ መምሰል ያመጣልኝ።
ደሜ አንተ ጋር በጣም ጫጫታ አለ።
እኔ እኮ
Okay ኔትወርክ
በእምነት ስለሚገኝ መዳን ነው እየነገርኩ ያለሁት። በእምነት ስለሚገኝ መዳን።
እሺ፣ አይ በእምነት በጣም ብዙ ቦታ እየሄድኩብኝ ስለሆነ ነው።
አንድ ሰው ደግሞ ከዳነ አንድ ሰው ከዳነ እሺ ይኸውልህ ጋዴ አንድ ይህን ልበልህና ልጨርስ።
Okay ፈለገ ፈለገ ቀጥሉ። ኔትወርኩ እያስቸገረው ነው። ሌት ሆኖ ነው የሚደርሰው እኔ ጋር።
አንድ ሰው ከዳነ
ደሜ ጋር ትንሽ ደሜ ጋር ነው የሚያስቸግረው። አንደኛ ትንሽ እሱ ጋር ዘግይቶ ነው የሚሰማው። ትንሽ ጫጫታ አለ። ደሜ ያለህበት ቦታ ትንሽ ኔትወርክ ያስቸግራል መሰለኝ እ?
ቀጥል፣ በቃ ፈለገ ቀጥሉ፣ እናንተ በቃ ቀጥሉ። አንድ አፍታ።
Alright እሺ ተወዳጆች እንግዲህ በጣም ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን ዛሬ። ኤፊ ግን እንደዚህ አይነት ነገር ትንሽ ብታስተካከል አሪፍ ነበረ። እኔ ባትወጣ አሪፍ ነበረ ኤፊ። እኛ አንተ ቤት ስንመጣ አክብረን polite ሆነን ነበር የምንወያየው። እዚህ ግን ትንሽ ስትመጣ አስቸገርከን ኤፊ። ይሁን ችግር የለውም። እሺ ደሜ ኔትወርኩን እስከሚያስተካክል ድረስ Prophet አማን ነው ምናምን የሚል account ቅድም ምንድን ነው ማነው ስም ወንድማችን? ደሜ አሁን ኔትወርክ ጥሩ ነው።
የኔ አይሰማም?
Okay ደሜ ይሰማል፣ ግን ጫጫታ አለ አንተ ጋር በጣም።
እሺ ይኸው አይሰማም።
ደሜ please የተወሰነ ደቂቃ ታገሰንና እኔ ከጫጫታ ራቅ በል እንዴ።
አገኘ ማርያም ንጹህ ነው፣ ምንም የለም። ይኸው
እና ስለዚህ ምንድን ነው ታዲያ እየተሰማን ያለ ነው? Hello ክፈችው።
ታደርገው ስህተት ይሄ አይጠቀስም ነው፣ አይጠቀስም። ይሄንን ኦርቶዶክስ ለምታደርገው ስህተት ይሄ አይጠቀስም ነው፣ አይጠቀስም። ይሄንን እነዚህ አካሉ የሚባሉ ልጆች ሌሎቹም ሲጠቅሱ ሰምቻለሁኝ። ከዛ ምን ይላል? ሁለተኛውን ሊያቆም የፊተኛውን ይሽራል ካለ በኋላ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሁን ለኃጢአት ስርየት የካቶሊክ ቄስ፣ የኦርቶዶክስ ቄስ ወይ ደግሞ የጴንጤ ፓስተር ቆሞ የሚያቀርበው መስዋዕት የለም። ይሄ እንደውም ምን መሰላችሁ ወገኖቼ፣ ይሄን መልእክት የምትሰሙ እንዲህ ብሎ ማመንና ማሰብ፣ መስዋዕት አቀርባለሁ፣ መስዋዕት እሰዋለሁ ብሎ ማቅረብ፣ እንደዚህ ብሎ ማሰብ በራሱ ኢየሱስ አልተሰቀለልኝም፣ ኢየሱስ አልሞተልኝም ብሎ ሽምጥጥ አድርጎ መካድ ማለት ነው።
ነጋገር እንጂ ማን መምሬ ድፋባቸው። እውነት እውነቷን እንነጋገር። ህዝቡ ላይ እያመጣችሁ ውሸት ስለምትደፉ ነው ክርስትና ስማችሁን የማበዛው ማለት ነው።
ስለዚህ ሰዎች እግዚአብሔር እኮ ይሰራል በዛ ውስጥ ጸሎት ተደርጎ የተለየ ማዕድ ስለሆነ እግዚአብሔር በመንፈሱ የሚሰራቸው ነገሮች አሉ። መድኃኒት አድርጎ የሚሰጣቸው ሰዎች አሉ። በቃ ወዶ አይደለም ኢየሱስ ይሄን አድርጉ ብሎ እኮ የሰጠን የሚሰራው ስራ ስላለ
ከኔ ጋር አትወያይም? ጨረስ።
ደሜ mic please mute
በዛ ውስጥ
ከኔ ጋር
አድርገው
እንዴት እራትም
የሚወያይ አለ?
አላስገባም።
ቢደረግም ባይደረግም አይነት እሳቤ በጣም ተብከልክለው የቀሩ ሰዎች አሉ፣ ድርጅቶች አሉ።
ልውረድ ወይስ የሚወያይ አለ? የሚወያይ አለ?
ይሄ በጣም በጣም ከባድ የሆነ ውድቀት ነው። ከባድ የሆነ ውድቀት ነው ወገኖቼ። ሰው እንዴት የጌታ ስጋና ደም መካፈል፣ የጌታን ራት መካፈል እንዴት ያቆማል? እንዴት በተግባር መመስከር አይበልጥም እንዴ? በአፍ ከመመስከር በተግባር መስበክ እኮ ነው የሚበልጠው። ስለዚህ እግዚአብሔር የሚደሰትበት ራሱ ክርስቶስ የሰራውን ስርዓት ለማድረግ ጥንቃቄ ማድረግ። አብያተ ክርስቲያናት pay attention፣ attention ስጡት ለዚህ ጉዳይ። ይሄ መልእክት ለሁሉ ነው። እኔ ለአንድ ድርጅት ብቻ ተናግሬ አይደለም ማበቃው፣ ለሁሉም ይድረስ ይሄ መልእክት። በ4 ዓመት አንድ የሚያደርጉ አሉ፣ በ5 ዓመት፣ በአመት ምናምን የሚያደርጉ አሉ። እንደው ቢቻል እኮ ሰዎች ሲሰበሰቡ ይሄ ነገር መደረግ አለበት። ባይሆን በወር አንዴ መሆን አለበት። በወር አንዴ ጌታን ራት መካፈል መልካም ነው። 12ቱንም ወር ጠብቆ ማድረግ እንዴት 4 ዓመት ይጠበቃል? የጌታን ራት ለማከናወን እንዴት ዓመት ይጠበቃል? በአመት ይሄ ነውር ነው። በመሪነት ደረጃ ያላችሁ ይህንን እንዲያደርግ አነቃቁት፣ አነሳሱት። ነገሮች እንደ ፋሽን እየቀሩ እየሄዱ ያሉበት ዘመን ነው። እንደ ፋሽን እየሆኑ ነው ያሉት። ይሄ ፋሽን አይደለም። ይሄ የህይወት ጉዳይ ነው።
ሁለቱም ፕሮቴስታንቶች ግን መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ ብላችሁ ታዲያ ማንም ይዳኛችሁ? እሺ then ማን ይዳኛችሁ? በትክክል ያስተማረ ከሁለታችሁ ማን እንደሆነ ማንም ይዳኘው? Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
አይ ይሄ እቺ የአሁኗ ቪዲዮ አሪፍ ነች። ሄሉ በጣም አሪፍ ነች። ትዙ በጣም ፀሐይ
እሺ ዲያቆን ከኔ ጋር የሚወያይ አለ? ዲያቆንዬ ከኔ ጋር የሚወያይ አለ? አሁን ኔትወርክ አሪፍ ነው።
ከኔ ጋር ትወያያለህ።
እሺ እንቀጥል።
እናመሰግናለን።
እንቀጥል።
አዎ፣ እንቀጥላለን። እንደሚ ኧረ ተው ተው፣ ችኩል ችኩል አትበል። እሺ ተወዳጅ ወንድማችን ደሜ በማመን ብቻ
አንድ ከስር ያላችሁ ደምረው ደሜ ተጽዕኖ ፈጣሪ በሉ። ደሜ ተጽዕኖ ፈጣሪ ብላችሁ ጻፉ ሁላችሁ።
እኔ እኮ ደሜ ለምንድን ነው የቤታችንን ስሜት የሚሰማ? ለምንድን ነው please፣ ወደ ቁም ነገር ማውራት በምንችልበት time ላይ ለምንድን ነው አሁን እንደዚህ አይነት ጨዋታ ያስፈልጋል? እሺ anyways በማመን ብቻ ሰዎች የዘላለም ሕይወትን ያገኛሉ ብለህናል። በጣም ጥሩ። የዮሐንስ ወንጌል ምዕራፍ 15ን እስኪ አውጥተን እንወያይ። ምናልባት ቅድም ከኤፊ ጋር አንስተን ስንወያይበት የነበረው ሀሳብ ስለሆነ አንስተን እንወያይ። ደሜ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠባል እና ደሜ አንተ ጋር ጫጫታ አለ please፣ ወይስ ከዛ mic ን mute አድርገው። Okay, so ቁጥር 6 ላይ ከዛ በኋላ ወረድ ይልና በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይላል። ጌታችን ኢየሱስ ክርስቶስ በእኔ እኔ እኮ ወይ ለምን ትንሽ ራቅ አትልም? ደሜ ካለህበት ጫጫታ አካባቢ የመኪናው ድምፅ ሲሰማ የሰው ድምፅ ሲሰማ ስንቱን
አይደለም፣ earphone ነው። Earphone ነው፣ earphone ነው። ዲያቆን earphone ነበር፣ አወለቅኩት። አሁን አሪፍ ነው።
እሺ።
አሁን አሪፍ ነው። አሁን አሪፍ አሪፍ ነው ወይ?
አሁን ጥሩ ነው። ጥሩ ነው። አሁን
እ? በቃ earphone ነው። ቀጥልሽ። Earphone ነው።
እሺ ሰው ጌታችን ኢየሱስ ክርስቶስ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል አለ። በጣም ጥሩ። ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው። ደሜ አንድ ጊዜ እዚህ ላይ ያለህን አቋም ብቻ ግለጽልን። አንድ ጊዜ በእኔ የማይኖር ሲል ክርስቶስ በእኔ ምንም አይል እያለ ነው።
እኮ በእኔ የማይኖር ቅድም እኮ መለስኩኝ። ደግሜ ልመልስልህ ለአንተ?
ችግር የለውም።
ልመልስልህ?
ደግመህ ታች ላሉ ሰዎችም ጭምር ደግመህ በልላቸው። በእኔ የማይኖር ሲል በክርስቶስ ኢየሱስ ምን ያላለ ማለት ነው?
በእኔ የማይኖር ሲል በክርስቶስ ኢየሱስ እምነት ውስጥ የሌለ ሰው ምን ይላል ነው? ይቆረጣል ነው።
በጣም ጥሩ። ያላመነ ማለት ነው። ጥሩ ነው። እሺ ሰው በክርስቶስ ኢየሱስ ያላመነ ወይም ደግሞ በእርሱ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል አለ። በጣም ጥሩ። እሺ ሰው ቁጥር 2 ላይ ደግሞ በእኔ ያለውን አለ። ሰው በእኔ ያለውን ሲል ምን ማለቱ ነው? ደሜ በእኔ ያለውን፣ በእኔ የማይኖር በክርስቶስ ኢየሱስ ያላመነ ከሆነ በእኔ ያለውን ምን ማለት ነው? ደሜ ምንም አልተቋረጠም። እንግዲህ already ኔትወርክም እያየነው ነው።
አሁን መጥቷል። አሁን መጥተሃል። ቀጥል። እሺ መጥተሃል። ቀጥል ቀጥል።
በእኔ የማይኖር ማለት በክርስቶስ ኢየሱስ ያላመነ ማለት ከሆነ በእኔ ያለውን ማለት ደግሞ በክርስቶስ ኢየሱስ ምን ያለ ማለት ነው? ደሜ
በእኔ የማይኖርና በእኔ ያለው ሲል በክርስቶስ ኢየሱስ ያመነ ነው። በእኔ ያለው ሲል በክርስቶስ ኢየሱስ አምኖ በፍሬ የተገለጠ ነው። በእኔ ያለው የሚለው።
አሁን ትልቁ point ኣችን ምንድን ነው guys? ሁላችሁም ተከታተሉ። በማመን ብቻ የዘላለም ሕይወት ይገኛል ወይ ነው። Okay፣ በማመን ብቻ እንዲህ አይነቱ ትምህርት እኛ ክርስቲያኖች ሰው ሰራሽ ትምህርት ነው ብለን እናምናለን። ሲጀመር ጀምሮ ያነሳንበትም topic ያ ነው። Okay, so ወንድማችን ደሜ በእኔ ያለውን ሲል ክርስቶስ ኢየሱስ በክርስቶስ ኢየሱስ ያመነ ማለት ከሆነ okay so ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። ተወዳጅ ወንድማችን ደሜ አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
በክርስቶስ ኢየሱስ አምኖ በግንዱ ላይ ያለ ፍሬ የማያፈራው ቅርንጫፍ ይቆረጣል፣ ይወገዳል። መጽሐፍ ቅዱሱ
ስለዚህ በጣም ጥሩ። በክርስቶስ ኢየሱስ ማመኑ ከመወገድ ያድነዋል ፍሬ የማያፈራ ከሆነ?
በክርስቶስ ኢየሱስ ካመነ ፍሬ የማያፈራ like ለምሳሌ ያክል እኔ ላብራራልህ ይህን ክፍል። በክርስቶስ ኢየሱስ አምነው በኃጢአት የሚጨማለቁ ሰዎች ፍሬ አያፈሩም ማለት ነው።
አቋምህን የፈለኩት ደሜ።
አምነህ በኃጢአት የምትጨማለቅ ከሆነ ፍሬ አልባ ነው።
ስለዚህ የኔም ጥያቄ እሱ ነው።
አዳምጠኛ አዳምጠኛ፣ ስለመቆረጥ ልመልስልህ፣ ስለመቆረጥ ልመልስልህ።
እሺ መልስልኝ። እሺ።
አዎ፣ በክርስቶስ ኢየሱስ አምነው የካዱ ምን ይላሉ? ይቆረጣሉ፣ ወደ እሳት ይጣላሉ። በክርስቶስ ኢየሱስ አምነው በኃጢአት የተጨማለቁ በንስሐ የማይመለሱ ሰዎች ምን ይላሉ? ይቆረጣሉ፣ ወደ እሳት ይጣላሉ። ይሄ ክፍል ይህንን ነው የሚያብራራው።
በጣም ጥሩ።
Period.
እኔ አሁን የጠየኩት ጥያቄ ትክክል ነህ፣ በጣም ጎበዝ። እኛም ኦርቶዶክስ ቅዱስ ቤተክርስቲያናችንም የምታምነው ይህንኑ ሀሳብ ነው። Okay.
ወንጌላውያንም የሚያምኑት ይህንኑ ሀሳብ ነው።
Please አይደለም። አንተ ያልከው ሀሳብ ስትገባ ያልከው ሌላ ነው፣ አሁን ያልከው ሌላ ነው። እመጣልሃለሁ። ተረጋግተህ አዳምጠኝ ደሜ። ይሄ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ማመኑ ብቻ ከመወገድ ያድነዋል ወይ? ደሜ ጥያቄ እሱ ነው። አሁን ማመኑ ብቻውን ከመወገድ ያድነዋል መልካም ፍሬ ባያፈራ ይላል ክፍሉ።
Thank you. አዎ እሺ፣ ይኸውልህ እዚህ ቦታ ላይ ፍሬ የማያፈራው ይቆረጣል ሲል አንተ ገብቶኛል።
አቋምህን በመጀመሪያ ደሜ፣ በመጀመሪያ ደሜ አቋምህን እንድሰማ አንተ ይኸውልህ እኔ እኮ ስለምንድን ነው የምትነግረኝ አይደለም ያልኩህ እኮ ትነግረኛለህ።
ይኸውልህ ስማኝ፣ መጽሐፍ ቅዱስ እንደሚለው ነው የምነግርህ። መጽሐፍ ቅዱስ የሚለውን ነው የምነግርህ። የኔን አቋም አይደለም። መጽሐፍ ቅዱስ የሚለውን ነው የምነግርህ።
እባክህን አዳምጠኝ please። በመጀመሪያ አቋምህን ንገረኝ ደሜ፣ አታስቸግረን። በመጀመሪያ አቋምህን ንገረኝ። ማመኑ ብቻውን ከመወገድ ያድነዋል ወይስ ያድነዋል?
ሮሜ 8:28 ላይ ይኸውልህ አዳምጠኝ፣
ወደዛ እንሄዳለን ደሜ። ይሄን ሀሳብ እዚሁ ንገረን አንድ ጊዜ እንዳደምጥ አቋምህን ንገረኝ።
ይኸውልህ አዳምጠኝ። ሮሜ አዎ፣ አሁን አንተ ጥያቄ ሁለት አይነት ጥያቄ ነው ያለው።
አይደለም።
ሁለት አይነት ጥያቄ ነው ያለው። አንደኛው ጥያቄ አዳምጠኝ፣ ኔትወርክ ስላለ አዳምጠኝና ከዛ ትጨርሳለህ።
አይደለም። አንድ ጥያቄ ነው የጠየኩህ ደሜ። ደሜ የጠየኩህን ጥያቄ አንድ ጊዜ mic ን mute አድርገው፣ Mic ን mute አድርገው ደሜ።
ይኸውልህ ጭቅጭቅ አናድርገው። አሁን አንተ እምነት ብቻ አይሰራም ብለህ ልትል ነው።
በጣም ጥሩ ምልህን አዳምጠኝ። እንደ ልጅ አይነት manner አታሳይ please እባክህን። እኔ እንዳንተ ትልቅ ሰው ታች ወርጄ እንደ ህፃን ሹሩሩ ማለት ያስጠላኛል።
Overact አታርግ። ይኸውልህ ፈለገ ፈለገ
እባክህን mic ን mute አድርገው፣ አትጃጃል please ደሜ። እባክህን ስነ ስርዓት ይኑርህ፣ እንዴ ስነ ስርዓት ይኑርህ።
ዲሲፕሊን ይኑርህ። ስትናገር ዲሲፕሊን
ታች ውረድ፣ በእናትህ ታች ውረድ።
አዳምጥ።
እኔ አይ እንደዚህ ሰው እንደዚህ ትልቅ ሆኖ ሲቀል እኔ ደስ አይለኝም። በቃ ሰው ተረጋግተን እያወራን ነው አይደል? ሁልጊዜ ካልቀለድኩኝ አትበል እንጂ ደሜ። የሚቀለድበት time ላይ ይቀለዳል። ቁም ነገር የሚወራበት ቦታ ላይ ደግሞ ቁም ነገር ይወራል። ሰው እንዴት እንዳንተ ሊያውም ሁለት ፀጉር አብቅለህ ትልቅ ሰው ሆነ እንዴት በዚህ ልክ ትቀላለህ? እንዴ ህፃን የሆኑ የአንደኛ የሁለተኛ ክፍል ተማሪዎች ራሱ እንደዚያ ያስቸግሩ። Okay። ስለዚህ ምናልባት ሌላ ነገር ማስተማር ቢያቅተኝ እኔ አንተም ምግባር አስተምርሃለሁ። ሌላም ጊዜ please ቁም ነገር በማወራበት time ላይ መተህ ለመቀለድ አትሞክር ደሜ። Okay፣ mic ን እየከፈትክ ለመነጫነጭ አትሞክር። እንደዚህ አይነት ባህሪ እኔ በጣም ነው የምጠላው፣ አይመቸኝም። እና please እንደ ትልቅነት ተከበር። በጣም ትልቅ ሰው ነህ፣ የልጆች አባት ነህ፣ ሁለት ፀጉር ያበቀልክ ሰው ነህ። አትቅለል please፣ አትቅለል። አንተም ቤኪም በየገሱ እየገባችሁ መዋረድ የምትወዱ ሰዎች ናችሁ። Please እኛ በዚህ ልክ አንተ ልንናገር አይገባም። እንዴ አክብረን እኛ ራሳችን አስገባንን። ብንፈልግ እኮ አይተን እኮ ባላየ እኮ ለማስገባት እንችላለን። ግን አክብረን አግባ ብለን ካስገባን በኋላ ደግሞ አንተም የተሰጠን ቦታ አውቀህ ደግሞ በቻልከው አቅም point point ቷን እየያዝክ ማውራት በቅዱስ ሚካኤል ስም። እሺ ወንድማችን ማን ነበር ያልከኝ ስምህን? Prophet ማን ነበር የሚለው ስምህ? ስምህ ማን ልበል ወንድሜ? ቶሎ ቶሎ እያልክ ካልመለስክልኝ እታች አስወርድሃለሁ። Okay እሺ፣ ታች ወርደህ ተከታተል። ፕሮቴስታንት እህቶች ወንድሞች አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። በዚህ ልክ ሰው እንዴት ልጅ ይሆናል? በቅዱስ ሚካኤል ስም ስማ ደምሮ ያንተ ደግሞ እንደው በዛ በስመ አብ ወወልድ ወመንፈስ ቅዱስ። ሰው እንዴት እንደዚህ ትልቅ ሆኖ እንዴት እንደው እንደ ልጅ act ያደርጋል?
ኤላዲያኖ አቡራሼ አልዋካቲያኖ ማካቲያኖ ዋናው ይመታ፣ በኢየሱስ አለቃው ይመታ፣ ሸፓራሻዮ ሰሪ ይመታ፣ ይመታ።
ኦርቶዶክስና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው። በዚህ ኢየሱስ የአስተምሮ ልዩነት አለን እንጂ ሌላ ከአልማዝ ወይም ከበላይ የተወለደ ኢየሱስ የለም።
ሂዱና እዛ የሚጨፍር እደመቀበት ጨፍሩ። እዛ እዛ ደመቀበት ውስጥ ግቡና ጨፍሩ። ዘፈንና ጭፈራ አልወድም እኔ፣ ያመኛል። አሮጊት ነኝ፣ ጊዜ ሞት የደረሰ። እኔ ጠሎት ነው ጠሎት እዝገር መለመን